ነገ ይገለዋል። ይኸውልህ የራስህ ቤተ እምነት ባይዘው ስማ፣
ስማኝ፣ የእግዚአብሔር ሰዎች ኤርሚችሊ አንድ ሰከንድ አስቡኝ፣ አንድ ሰከንድ።
No.
ከዛ አቡዬ አቡ የአራዳ ፕላን ጆሲ ማውራት የምፈልገው ነገር አለ።
ቆይ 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 እስካት
አንድ ጌታን ሳላወራ
No, አንዴ አንዴ አቡ ያውራ። ለመሰለ እስካሁን ረጅም እግዚአብሔርን ወደ 6 ደቂቃ አውርተሃል። ለዛ ነው።
አይ አንድ ደቂቃ፣ አንድ ደቂቃ አልፈጅም። አሁን የመጨረሻ አንድ ያወራ አንድ ብቻ ይኸውላችሁ፣ ኤርሚችዲ Apostolic አቡ ጆሲ፣ ምድርና ሰማይ ያልፋል እንጂ ኢየሱስ ክርስቶስ ምድር ላይ ይነግሳል፣ ይሰበካል። ማንም ይህንን ወንጌል ሊያስቆመው አይችልም። ጌታ ምስክሬ ነው። የፈለገ ጥያቄ ልታመጣ ትችላለህ። መንፈስ ቅዱስ ሕያው ስለሆነ ይረዳናል፣ እንናገራለን። ኢየሱስ ክርስቶስን ግን ወንጌሉን ለማስቆም የምትሞክሩ በጠቅላላ ትጠፋላችሁ ምድር ላይ። ማንም ሃይማኖት
እችን record ላይ እንዳለ የራሱ account ላይ ይለቃል።
ወደ ሃይማኖት ይኸውልህ የራስን ሃይማኖት ለማሟላት ለመጨመር ለመቀነስ በጠቅላላ ስሙኝ፣ ለመጨመር ለመቀነስ የምትሞክሩ በጠቅላላ ላድርጋቸው።
ይናገር እሱ እንጂ እግዚአብሔርን ብልግና እኮ ነው።
በቃ ምንም
እስካት
ብልግና እኮ ነው።
እዚህ ጋር 400 ምናምን ሰው አለ።
አዳምጥ እስካት።
ማንም ሰው የኢየሱስ
ቆይ ቆይ፣ እንዴ ምን ሆኗል?
በራሱ ሊለቀው ነው ታውቃለህ። ይኸውልህ የራሱ account አለው እንትን አድርጎ የሚለቅበት። ቆይ ነገ ቪዲዮን አውጥቼ እንደዚህ ያሳያቸዋለሁ።
አይ ነው እስካት ሀሳብ አስጨርስ።
ምክንያቱ
ይሄ disrespect ነው፣ ክርስቶስን disrespect ነው። እግዚአብሔር
መንፈሱ
እስካት እዚህ ጋር ላይ ቢያንስ እንኳን አያ
አየህ ብልግና።
ይሄ ልክ አይደለም።
አንደኛ text በጣም text ይደራረጋሉ ታውቃለህ። ለምን ልጁ ካላወቀ ለምንድን ነው እዚህ ሚዲያ ላይ ሲወጣ የማይመለሰው? ሁለተኛ እራሳቸው ፕሮቴስታንቶች እንኳን የማያምኑበትን ትምህርት፣ የፕሮቴስታንት እንኳን doctrine ውስጥ የማይታመን ትምህርት መንፈሴን ሄዳ ነው ማለት ምን ማለት ነው? እኔ መሀላቸው አልገባም ብዬ እኮ ነው አቡዬ። ሲቀጥል እኮ እስካት እኮ አይሆንም እኮ ከአንተ ጋር። ለዛ እኮ ነው ቅድም ራሴ ከኔ ጋር ዝም ብዬ ሁለት ዱርዬዎች እንጨቃጨቅ እንጂ አንተን አይመጠንህም እኮ አቡዬ ሲጀመር ገብቶሃል? ለዛ ነው።
ያሬዶ ዲያቆን እንኳን ደህና መጣ ብያለሁ። ምን መሰለ ኤርሚ፣ እንደዚህ በብልግና የሚሰበክ ጌታ ሐሰተኛው ብቻ ነው። በነገራችን ላይ ሰዎች ስለ እውነተኛው ጌታ እየሰበኩ እየመሰላቸው ሐሰተኛውን ጌታ ይሰብካሉ። ይሄ እጅግ በጣም ትልቅ ብልግና ነው። አሁን ለምሳሌ ሁላችሁም የተመለከታችሁት ነገር ግልጽ ብልግና ነው። አንዳንድ ሰዎች ግን ብልግናቸው ራሱ ላይታወቃቸው ይችላል። ይህ ወንድማችን አሁን ብልግናው ነውሩ ራሱ አይታወቀውም። ነውራቸው ክብራቸው ይሆናል ብሎ እንደተናገረ ማለት ነው ቅዱስ ጳውሎስ እና ነውሩን ብልግናውን ራሱ ትልቅ ጀብድ እንደሰራ ነው አሁን ይህ ወንድማችን አሁን አድርጎት የወጣውን ነገር የሚሰማው ማለት ነው። በእንደዚህ አይነት መልኩ የሚሰበክ ጌታ ኢየሱስ የለም። በነገራችን ላይ ሰዎች ይህንን የምታደምጡ ሰዎች በብልግና የሚሰበክ ጌታ ሐሰተኛው ብቻ ነው። እውነተኛው ጌታ ኢየሱስ ክርስቶስ በነውርና በብልግና ፈጽሞ አይሰበክም። እንደው እኔ ብቻ ላውራ እናንተ ዝም በሉ፣ በእንደዚህ አይነት መንፈስ የሚሰበክ ጌታ ፈጽሞ ሐሰተኛው ብቻ ነው። ሐሰተኛው ብቻ ነው። እውነተኛው ጌታ ኢየሱስ ክርስቶስ በክርስቲያናዊ ስብዕና ነው የሚሰበከው። እንደዚህ አይነት ስብዕናን እያሳዩ ምን ይሉናል? እኔ ጻድቅ ነኝ፣ ምንም ኃጢአት የለብኝም። ይሄ በጣም አስቂኝ ነገር ነው። በጣም የሚገርማችሁ ነገር ባይሆን ቅድም ስታወሩ ከነበረው ነገር በጣም የገረመኝ ምን መሰላችሁ? ፊዮናን አትድኝም ሲል ነበር እና ይህ ወንድም እኮ እንደው ያሬዶ አንተም ታስታውሳለህ፣ ግብረ ሰዶማውያን ራሱ ይድናሉ ብለው የሚያምኑ ፕሮቴስታንት ናቸው። By the way በጣም በርካታ ፕሮቴስታንት ግብረ ሰዶማውያን ፕሮቴስታንት ወይም ደግሞ በኢየሱስ የሚያምኑ ከሆነ even ግብረ ሰዶማዊ ቢሆኑ እንኳን ይድናሉ፣ ድህነታቸውን አያጡም ብለው የሚያስተምሩ ናቸው። ለምን ሲባል ምክንያቱም ኃጢአታቸው አይታይም። ጌታ ኢየሱስ ክርስቶስ ጽድቃቸውን ስላደረገ ኃጢአታቸው ስለማይታይ ጻድቃን ናቸው። ምንም ኃጢአት የለባቸውም። ይኸው ወንድማችን ሲናገር እንደሰማችሁ እኔ በኢየሱስ ስለማምን ኃጢአት የለብኝም ማለት ልክ እንደዚህ ማለት ነው። እና ቅድምም ልጠይቅ የነበረው ለምሳሌ አንዱ ጥያቄ ምንድን ነው? ይህ አሁን ሰው መንፈስ ነው ምናምን፣ ኧረ በስመ አብ። አሁን እርግጠኛ ነኝ ከዚህ live በኋላ የራሱ ወንድሞች ፕሮቴስታንቶች ሕሊና ያላቸው ሕሊና አእምሮ ያላቸው እውቀት ያላቸው ፕሮቴስታንት መልስ ይሰጡታል ብዬ አስባለሁ። በጣም በፕሮቴስታንት የተወገዘን ምንፍቅና ነው ሲናገር የነበረው። በመጽሐፍ ቅዱስ ምናምን አይደለም። ኧረ መጽሐፍ ቅዱስ ጭራሽ አያውቀውም። Even በፕሮቴስታንት እንኳን የተወገዘ ምንፍቅና ነው። አንዳንድ እንደዚህ የሚያስተምሩን አስተማሪዎች ሐሰተኛ ሰባኪዎች ብለው even ዩቲዩብ ላይ ራሱ እዚህ ቲክቶክ ላይ የምታውቋቸው በፊት ላይ በፕሮቴስታንት የሚያገለግሉ ወንድሞች የሰሩት ባዕድ ሌላ ኢየሱስ የሚል documentary አለ።
እነዚህን ግለሰቦች ሰው መንፈስ ነው እያሉ የሚሰብኩን ግለሰቦች ባዕድ ኢየሱስ ሰባኪ ናቸው፣ ሌላ ኢየሱስ ሰባኪ ናቸው፣ የመጽሐፍ ቅዱስን አይደለም ብለው ራሳቸው ፕሮቴስታንት ተቃውሞ ራሱ ቪዲዮ ሰርቷል። እና እንደዚህ አይነት ምንፍቅናን እያስተማረ ወንድማችን ደህና ነኝ ብሎ ያስባል። እና እዚህ ውስጥ ያላችሁ ግን አንድ ልናቅ የሚገባው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ ያስተማረው ጸሎት አለ አይደለ? ጆሲ፣ ምን የሚለው ጸሎት በእኛ በኦርቶዶክሳውያን በጣም ትልቁ ጸሎት ነው። Jesus prayer ይባላል። Universally የኦርቶዶክስ ትልቁ፣ ልክ የካቶሊክ ትልቁ ጸሎት ሮዛሪ እንደሆነ የኦርቶዶክስ ትልቁ ጸሎት Jesus prayer ነው። የጌታ ጸሎት፣ ጌታ ያስተማረው ጸሎት፣ በማቴዎስ ወንጌል ምዕራፍ 6 ላይ ያስተማረው ጸሎት ማለት ነው። እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር የሚለው ጸሎት ማለት ነው። ይህ ጸሎት ክርስቲያን ዕለት ዕለት ሊጸልየው የሚገባ ጸሎት ነው። ይህ ወንድማችን አሁን እንግዲህ ኃጢአት የለብኝም ስላለ ይህንን ጸሎት አይጸልይም ማለት ነው። ለምን ጆሲ? ምክንያቱም እዚህ ጸሎት ውስጥ ኃጢአታችንን ይቅር በለን እኛም የበደሉንን ይቅር እንደምንል የሚል አለ። ስለዚህ ወንድማችን ደግሞ ኃጢአት የለብኝም እያለ ነው። ስለዚህ አባታችን ሆይን ራሱ አይጸልይም ማለት ነው። የጌታ የኢየሱስን ጸሎት ምን ብዬ ልጸልይ ጌታ ሆይ ብለው ሐዋርያት የጠየቁትን፣ ጌታ ኢየሱስም እንዲህ ብላችሁ ጸልዩ ብሎ ለክርስቲያኖች የሰጠውን ነገር ወንድማችን ኃጢአት ስለሌለበት አይጸልይም። ወይም ደግሞ ሲጸልይ ይቺን part ይዘላታል። ኃጢአታችንን ይቅር በለን እኛም የበደሉንን ይቅር እንደምንል የምትለዋን ዘለል እያለ ነው የሚጸልየው። እና እንደዚህ አይነት ነገር እኔ እንጃ። አሁን ወንድማችን ሁከት ፈጥሮ አውኮ አውኮ ብቻዬን ላውራ ስሙኝ፣ እኔ እንደዚህ ምናምን ረጅም ሰዓት አወራ ምናምን። ከዛ በኋላ ግን መስማት ደግሞ ይከብደዋል። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። በጣም ይቅርታ ስላረዘምኩኝ። ይህንን የመጽሐፍ ቅዱስ ክፍል ብቻ ላንብብላችሁና እጨርሳለሁ። እሺ። ጌታ ኢየሱስ ቅዱስ ጳውሎስ ሲናገር ምን ይላል? ሕይወት የሚገኝበትን ትምህርት የማይታገሱበት ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ነው የማነብላችሁ። ከቁጥር 2 ልጀምር ከፍ ብዬ እንደዚህ ይላል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም አለና ቁጥር 3 ላይ እንደዚህ ይላል። ተወዳጆች፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ አለ። ሰው እንደነዚህ አይነት ሰዎች ልክ ለምሳሌ እንደ ስካት ናቲ አይነት ሰዎች ለጆሯቸው የሚመችን አይነት አስተማሪዎች ይከተላሉ እንጂ ሕይወትን የሚሰጥን ትምህርት ለማድመጥ ራሱ በቃ ልቦናውም ጆሮም ዝግጁ አይደለም። አሁን እንዳደመጣችሁት ማለት ነው፣ እንደሰማችሁት ማውራት ብቻ ነው እንጂ የሚፈልገው መስማት አይፈልግም። ለምን? እርሱ መስማት የሚፈልገው ራሱ ያከማቻቸው የሐሰት መምህራን አሉ። እነርሱ የነገሩትን ብቻ ነው። ከቅድም ጀምሮ፣ ቅድም ፊዮናም እያለች ከኤርሚ ጋርም እያሉ ጀምሮ እንዳለ ሲያወራ የነበረው በቃ ዝም ብሎ የተጋተውን ፈጽሞ መጽሐፍ ቅዱስ ያልሆነን ነገር ነው። ስጋ ተፈጥሯዊ ባህሪው ነው ኃጢአት መስራት ይላል። ይህ ስጋ በራሱ ኃጢአት ነው፣ ኃጢአተኛ ነው ይላል። ስጋ ኃጢአተኛ ነው ምን ማለት ነው? በራሱ ስጋ ኃጢአተኛ ነው ማለት ምን ማለት ነው? የኃጢአት ምንነት ምንድን ነው? ድርጊት እኮ ነው። ድርጊት የሚደረገው በስጋ ነው ነው ድርጊት የሚደረገው በስጋ ነው ለማለት እንደሆነ ተስፋ አደርጋለሁ እንጂ ስጋ በራሱ ኃጢአት እንዴት ይሆናል? እግዚአብሔር እኮ ነው የፈጠረው። ይህንን ስጋችንን እግዚአብሔር አይደለም እንዴ የፈጠረው? በራሱ ኃጢአት እግዚአብሔር ኃጢአትን ፈጠረ እያለን እኮ ነው። እንደዛም አካልን ስጋችን በራሱ ኃጢአት አይደለም፣ ወይንም ደግሞ ስጋችን በራሱ ኃጢአተኛ አይደለም። በስጋ ኃጢአትን እናደርጋለን ከሆነ ግን ነፍስ ተለይቶ በስጋ ኃጢአት ማድረግ ትችላለህ? አትችልም። የስጋ ስራ እኮ ነፍስንም ያስጠይቃታል። በመጨረሻው ዘመን እኮ ይህን ይህንን ይህንን ኃጢአት ስላደረግክ ሲኦል ግባ ስትባል ስጋን ብቻ ለይቶ ከነፍስ አይደለም። አለ ነፍስ ሲጀመር ኃጢአትን ልታደርግ በፍጹም አትችልም። እና ይሄ ፈጽሞ መጽሐፍ ቅዱሳዊ ያልሆነ just የተጋተውን ነገር ብቻ ነው። አሁን አንድም ከቅድም ጀምሮ እንዳደመጣችሁት ከኤርሚ ጋርም ሲነጋገር አረ ኤርሚ ማስረጃ በለው ትሉታላችሁ comment ላይ፣ አረ ኤርሚ ማስረጃ ጠይቀው ወንድማችን አንድ የሚጠቅሰው ማስረጃ የለም። እንደዚህ ሆኖ በዚህ ገብቶ በዛ በኩል ስለሆነ እንደዚህ ሆኖ ምናምን እና እንደዚህ ለጌታ ትምህርት ልቦናችሁን ከመዝጋት እግዚአብሔር አምላክ ይጠብቃችሁ። ይበቃኛል። ያሬዶ እንኳን ደህና መጣ።
በእናትህ
ችግር የለውም።
እንዳይደብራቸው።
ቅድም የተነሱትን ጥቂት ነገሮች ጥቅስ ስለምትይዙ፣ ጥቅስ እየጻፋችሁ ስለሆነ አንዳንድ ነገር ባሳይ ደስ ይለኛል። ካሜራ ማዞር ከቻልኩኝ አዙሬ ባስነብባችሁ። እንግዲህ ትልቁ በእኛና በፕሮቴስታንቶች መካከል ያለ ልዩነት ብለን እኛ የምናስበው እኛ ድነታችን ቅጽበታዊ አይደለም ብለን እናምናለን። ድነት የምትፈጸም ናት። ይሄው ጽድቅ ይቆጠርልናል እያልን አይደለም። ይሄ ማለት ደግሞ ሰነፎች እንሁን፣ ታካቾች እንሁን፣ በመንፈሳዊ ፍሬ አንመላለስ ማለት ግን አይደለም። ከኛ ምን ይጠበቃል? መንፈሳዊ ፍሬ ያስፈልጋል። ስለዚህ ቅዱስ ጳውሎስ ይህን ሲነግረን ምን አለ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ይላል። አያችሁ፣ መልካምም ቢሆን ክፉም እንዳደረገ እያንዳንዱ በስጋ የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል አለ። ምንድን ያደርገው? በስጋው በህይወት ሳለ መልካምም ወይም ክፉም እንደሰራ ለዚህ ብድራቱን ያገኝ ዘንድ በፍርድ ወንበር ክርስቶስ ሲገለጥ በፍርድ ወንበር ፍርዱን እንዲቀበል፣ አንተ ብሩክ እንዲባል እና ወደ ተዘጋጀልህ መንግስት ግባ እንዲባል፣ ወይ ደግሞ አንተ እርጉም አድኜ ሳለ፣ ከኔ ጋር ሆነ ሳለ፣ አምነ ሳለ ከአንተ ግን የሚጠበቀው ነገር አላረክም ተብሎ እግዚአብሔር ክርስቶስ ይፈርድበታል። በፍርድ ወንበር እንገለጣለን። ስለዚህ በስጋ ሳለን የሰራነውን ክፉም ሆነ በጎ በብድራት እቹን ይችን አስምሩልኝ። ሌላው አንደኛ ቆሮንቶስ ደግሞ ልመለስ። ቅዱስ ጳውሎስ በሌላ ክፍል አንደኛ ቆሮንቶስ ምዕራፍ 9 ላይ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 እንዲህ አለ። አስተውሉ። አሁን የቅዱስ ጳውሎስን ስብከትና አሁን የወንድማችንን ስብከት ልዩነቱን እንድታዩት ፈልጌ ነው። ቅዱስ ጳውሎስ ምን አለ በአንደኛ ቆሮንቶስ? እንግዲህ የጸደቀው ቅዱስ ጳውሎስ፣ ቅዱሳን ናቸው አለ ቅዱስ ጳውሎስ። ራሱን እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ ብሎ መናገር ነበረበት አይደል? ግን ምን አለ መሰላችሁ ቅዱስ ጳውሎስ? እሺ እንዲህ አለ፣ በእሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋ እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ አለ። አንድ ክርስቲያን ድኛለሁ ጸድቄያለሁ እያለ አይፎክርም፣ አይሸልልም። ምክንያቱም የሽለላ ህይወት አይደለም ህይወቱ። ህይወቱ የሩጫ ህይወት ነው፣ የሩጫ ህይወት ነው። ስለዚህ ምን አለ ቅዱስ ጳውሎስ? ታገኙ ዘንድ ሩጡ አለ። ከዛ ምን አለ? የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ለማግኘት ይሮጣሉ፣ እኛ ግን የማይጠፋውን። ስለዚህ አለ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደም አለና ከታች ነገር ግን አለ ለሌሎች ከሰበኩ በኋላ ራሴ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። አስተውሉ ምን እንዳለ። ለሌሎች ሰብኬ ወንጌልን ለሌሎች ብርሃን እንዲያገኙ አድርጌ ቃለ እግዚአብሔርን ሰብኬ የቅድስና መንገድ ሰብኬ እኔ ግን እንዳልጣል አለ። እንዴ ቅዱስ ጳውሎስ ለምን እንደ ቅድም ወንድማችን ጸድቄያለሁ፣ ድኛለሁ፣ ኃጢአት የለብኝም እኔ እንደዚህ ለምን አላለም? አላለም። ያለው ምንድን ነው? አዎ ድኗል። አዎ በደሙ ታጥቧል። ግን ምን አለ? ይህን የተሰጠውን ንጽህና ይህን የተሰጠው ቅድስና እስከ መጨረሻው እንዳይጣል ይጠብቀዋል። ምን አለ? ለሌሎች ከሰበኩ አለ። ሰበኩ ማለት ወደ ብርሃኑ ማለት ነው። አሁን እኔና አቡዬ ክርስቲያኖች ኑ በብርሃኑ ተመላለሱ እያልን እየሰበክናችሁ ነው አይደል? እኛ ባንመላለስ ማለት ነው። እናንተ ሰብከን ሰብከን እኔና አቡ በጨለማ ውስጥ ብንቀመጥ የእኛ ስብከት የኛ ሽለላ ምን ይጠቅመናል? እኔ ጸድቄያለሁ እኔ ቅዱስ ነኝ ብል በህይወት ካልተገለጠ ምን ይረባኛል? ስለዚህ ምን አለ? ሌሎች ከሰበኩ በኋላ ራሴ ደግሞ የተጣልኩ እንዳልሆን አለ። እነሱን ወደ ብርሃን አምጥቼ ወደ ጨለማ እንዳልወረወር ስጋዬን እየጎሰምኩ አስገዛዋለሁ፣ እቀጣዋለሁ ስጋዬን አለ። Okay፣ እነዚህን አዛችሁልኝ። ሮሜ ደግሞ እኔ አንድ አራት አምስት ጥቅሶች መስላችሁ ቶሎ ቶሎ። ሮሜ 2 ላይ እንዲህ ይላል። ሮሜ 2 ከ4 እስከ 5፣ ቅዱስ ጳውሎስ ሮሜ 2 ከ4 እስከ 5 እንዲህ ይላል። እሺ፣ የእግዚአብሔር ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን ይላል። የእግዚአብሔር ቸርነት ወደ ምንድን ነው የሚመራ ይላል? ወደ ንስሐ። ድኛለሁ፣ መዳኔን አላጣውም፣ በቃ እንዲህ ነኝ ብለህ እንድትታበይ ሳይሆን የእግዚአብሔር ቸርነት ወደ ምንድን ነው ይመራል? ወደ ንስሐ፣ ወደ ንስሐ ይመራል። ለምን? የእግዚአብሔር ቸርነት የትህትና መንፈስ ነውና፣ የእግዚአብሔር ደግነት እሱ ወደ መምሰል ማደግ ነውና። ስለዚህ ወደ ንስሐ እንዳይመራ አታውቅምን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላል። ይህ እኮ ለዳኑት የተጻፈ እኮ፣ ለዳኑት። የእግዚአብሔርን ቸርነት ለንስሐ እንደሆነ ሳታውቀው ጸድቄያለሁ ድኛለሁ እያልክ ግን ንስሐ የማትገባ፣ በጽድቅ ፍሬ የማትመላለስ፣ በመንፈሳዊ ፍሬ የማትመላለስ ከሆነ አንተ ድኛለሁ የምትለው ምን ይላል? በፍርድ ቀን በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ ይላል። ስለዚህ ድኛለሁ ጸድቄያለሁ ሳይሆን ያ ምን ያስፈልጋል? መንፈሳዊ ሕይወት፣ ትህትና፣ ንስሐ መግባት፣ እነዚህ ሁሉ ምን ያደርጋሉ? የዳነው ድነታችንን keep ያደርጉልናል። ድነታችንን ልናጣው ስለምንችል ማለት ነው። ስለዚህ ምን አለ? እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። እርሱ ለእያንዳንዱ እንደምን ያስረክበዋል? እንደ ስራው ያስረክበዋል። ምን ማለት ነው? ስራ አያስፈልግም እንዳንል ይኸው እንደ ስራው ያስረክበዋል ይላል። እና በስራችን ጸድቀናል እያለ ነው አይደለም። ጽድቃችን ሁሉ ክርስቶስ ነው። እኛ የፈለገ ነገር ብንሰራ ሚዛኑ የሚቀመጠው በክርስቶስ ፊት ነው። ግንስ ከእኛ ግን ምን ይጠበቃል? መልካም ስራ፣ መልካም ምግባር፣ መንፈሳዊ ፍሬ፣ ንስሐ፣ ትጋት ያስፈልጋል። ለምን? መዳን ልታጣው ስለምትችል። በበጎ ስራ አለ። እንዲያውም ከስር ሲያብራራው ቁጥር 7 ላይ በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። አይገርምም? ይሄ እኮ ለዳኑ የተጻፈ እኮ፣ ለዳኑት ክርስቲያኖች፣ ለዳኑ ክርስቲያኖች ገና የዘላለም ሕይወት ይሰጣቸዋል እየተባሉ ነው። ስለዚህ የዘላለም ሕይወት የምትወረስ ናት ማለት ነው፣ የምትጠበቅ ናት። በትጋት፣ በንጽህና፣ በቅድስና፣ መንፈሳዊ ፍሬ፣ በበጎ ስራ በመጽናት የምትገለጥ ናት እንጂ፣ የምትወረስ ናት እንጂ በአፋችን በመሸለል ጸድቄያለሁ ድኛለሁ ብሎ በመመጻደቅ አይደለም፣ ፈጽሞ አይደለም። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21 ደግሞ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 21 ቅዱስ ጳውሎስ ደግሞ እንዲህ ይለናል። እሺ፣ በደንብ አስተውል ይሄንን። እንደገና ስመጣ ለቅዱስ ጳውሎስ ለቆሮንቶስ ሰዎች ይጽፍላቸው መልእክቱን፣ እንደገና ስመጣ በእናንተ ዘንድ አምላኬ እንዳያዋርደኝ አለ። እንደገና ስመጣ በእናንተ ዘንድ አለ፣ በክርስቲያኖቹ ዘንድ፣ በዳኑት ዘንድ፣ በቆሮንቶስ ላለችው ቤተክርስቲያን ይጻፍ። በእናንተ ዘንድ አምላኬ እንዳያዋርደኝ አለ። ምን ማለቱ ነው ስንል አስቀድመው ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ ይላል። አያችሁ፣ ዝም ብሎ ኢየሱስ ስላልክ አትድንም፣ በቃ ጌታ አትድንም። ንስሐ መግባት አለብህ፣ መንበርከክ አለብህ፣ ኃጢአትን መናዘዝ አለብህ። ከዛ በዛ ንስሐ ደግሞ ዕለት ዕለት በህይወት በንስሐ መኖር አለብህ። ስለዚህ ምን አለ? በእናንተ መሀል አለ፣ የቆሮንቶስ ቤተክርስቲያን ለዳኑት በእናንተ መሀል ኃጢአት አስቀድመው ሰርተው ነበር አለ። ድነዋል እኮ፣ ወደ መዳን መጥተዋል። ግንስ ለሰሩት ኃጢአት ግን ንስሐ ያልገቡ፣ ለሰሩት ኃጢአት ያልተናዘዙ፣ በርኩሰትና በዝሙት በንስሐ ባለመግባት ያላችሁ ሰዎች ስለ እናንተ አዝናለሁ፣ አለቅሳለሁ አለ። ስለዚህ መዳን የዘላለም ሕይወት ድኛለሁ ጸድቄያለሁ ማለት ብቻ የምትገኝ ሳትሆን በንስሐ፣ በጥምቀት፣ በቅዱስ ቁርባን፣ በሚስጥራት የምትገኝ ናት። ሁለተኛ ቆሮንቶስ ምዕራፍ 10 እዛው፣ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰው ንስሐ ያደርጋል፣ የዓለም ሐዘን ግን ሞትን ያመጣል ይላል። ይሄ እኮ ለዳኑ የተጻፈ እኮ ነው። ለዳኑ ምን ተባለ? ወደ መዳንም ይላል። እንዴ ድነዋል እኮ የቆሮንቶስ ክርስቲያኖች። ግን ይላቸዋል ቅዱስ ጳውሎስ ወደ መዳንም ይላቸዋል። መዳናችሁን ፈጽሙ እያለ ነው ማለት ነው። በቃ በቃልኝ፣ እኔ በክርስቶስ ቀኝ አሁን አለሁ የሚለው ማንም የለም እዚህ ውስጥ፣ በዚህ ትምህርት መጽሐፍ ቅዱስ ውስጥ የለም። ወደ መዳን ዕለት ዕለት ክርስቶስን በመምሰል ዕለት ዕለት በፍሬ የሚታደግ ስለሆነ ማለት ነው። መዳንን ስለምታጣው በትጋት ወደ መዳን ትደርሳለህ። ለዚህ ነው በኦርቶዶክሳዊ አስተምሮ ምን እንላለን? ድነናል፣ እየዳንን ነው፣ ከዛ እንድናለን አለ ማለት ነው። በቃ ተስፋችን ይፈጸማል ጌታ ሲመጣ።
ዕብራውያን 6:6 እንዲህ ይላል። ዕብራውያን 6:6 ይህችን ተናግሬ አቆማለሁ። ዕብራውያን 6:6 ላይ በጣም ብዙ ጥቅስ ነው ያለው by the way፣ ግን ዕብራውያን 6:6 ቅዱስ ጳውሎስ እንዲህ ይላል። ዕብራውያን 6:6 ላይ ምን ይላል? አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታንም የቀመሱትን ከመንፈስ ቅዱስም ተካፋዮችን የነበሩትን ይላል፣ የዳኑትን ይላል። አስተውሉ። ሰማያዊ ስጦታ ቀምሰዋል፣ ብርሃን በርቶላቸዋል፣ መንፈስ ቅዱስም ተካፋይ ሆኗል። መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል ቀምሰውታል። በኋላ ግን የካዱት ይላል። እንዴ በኋላ የካዱት እነዚህ ሰዎች ቅዱሳን ስላልሆኑ ነው? ስላልጸደቁ ነው? እግዚአብሔር መንፈስ ከእነሱ ስለተለየ ነው? ቀምሰውታል፣ ቃሉን ቀምሰዋል፣ ብርሃኑ በርቶላቸዋል፣ መንፈስ ቅዱስን ተካፋይ ሆኗል። ግን ምን አሉ ይላል? ካዱ ይላል። እንደገና እነሱ ለንስሐ እነርሱ ማድረስ የማይቻል ነው፣ የእግዚአብሔርን ልጅ ይሰቅሉታል ያዋርዱትማል ይላል። ስለዚህ ክርስትና ዕለት ዕለት የምትፈጸም እስከ መጨረሻው አቅታ ድረስ መዳናችንን እየፈጸምን የምንሄድበት። ስለዚህ ነው አንደኛው ዮሐንስ መልእክት እናንተ የተናገራችሁበትን ነገር ላስቀምጥና እጨርሳለሁ። ምክንያቱም wrongly ሲተረጉሞ ስለነበረ አንደኛው ዮሐንስ መልእክት ምዕራፍ 1 ላይ ያለው እንዲህ ነው የሚለው። እሺ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ይላል። አስተውሉ። እርሱ በብርሃን እንዳለ በብርሃን ብንመላለስ፣ እንዲሁም ከላይ ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ይላል፣ ለእያንዳንዳችን ህብረት አለ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጸዳናል፣ ያነጻናል። አሜን፣ ያነጻናል። ኃጢአትን ይቅር የሚል የሚደመስስ የልጁ የኢየሱስ ክርስቶስ ደም ብቻ ነው። ግንስ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ግን ብንናዘዝ ኃጢአታችንን ይቅር ሊለን አላያችሁት? ቅድም ወንድማችን የተረጎምን ብሎ ነው የተረጎመው። አይ እኛ እኮ በቃ ኃጢአት ከእንዲያው እንደዚህ ጽድቁ የክርስቶስ ጽድቅ አለ። No፣ እንደዚህ አይደለም እያለ ያለው ምንድን ነው? ሊምረን የታመነ ነው። ምን ብንል? ኃጢአተኞች ብለን ብንቀርብ አይደለ እንዴ? ጻድቅ ነኝ ካልኩኝ እንዴት ነው ወደ ክርስቶስ የምቀርበው? በድያለሁ ጌታ ሆይ ብዬ ደረቴን ካልመታው፣ ኃጢአተኛ ነኝ ብዬ ወደ ክርስቶስ ካልመጣው፣ እኔ በድያለሁ ብዬ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከኃጢአት ሁሉ የሚያነጻን ምስል ነው ስንናዘዝ። ምን ብለን? ኃጢአተኛ ነኝ ብለን ስንናዘዝ። ይሄ ማለት አላዳነንም፣ በደሙ ጽድቅ አልመጣ አይደለም። ሰው ኃጢአታችንን ብንናዘዝ ከአመፃ ሙሉ ሊያድነን ሊያነጻ የታመነ ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። አርዝሜባችኋለሁ፣ ይቅርታ። እግዚአብሔር ይስጥልኝ። ሁላችንም እንደ ፍቃዱ እንድንመላለስ ይርዳል።
በነገራችን ላይ ይቅርታ በጣም በነገራችን ላይ በጣም ከጌታ ቃል በቃ በግልጽ ተቃውሞ አንዳንድ ሰዎች እየቆሙ ግን አይታወቃቸውም። እና አሁን በግልጽ መጽሐፍ ቅዱስ ቃል በቃል ኃጢአት የለብኝም ብትል እየዋሸ ነው እያለ ኃጢአት የለብኝም፣ ይህ ምን አይነት ነገር እንዲህ ጭራሽ ቃል በቃል እኮ ነው። ኃጢአት የለብኝም ብትል እየዋሸ ነው፣ ቃሉ አንተ ውስጥ የለም እያለ ኃጢአት የለብኝም። እንዴት ያለ የዮሐንስ ተቃዋሚ መሆን ነው? እንዴት ያለ የክርስቶስ ተቃዋሚ መሆን ነው? ይህንን ነው እኛ የምንቃወመው። ከዛ በኋላ ምን ይባላል? አይ እሱ እኮ ለማለት የፈለገው በራስ ስለሚሰራ በክርስቶስ ስለመሆን እያለ የሌለ ነገር ደግሞ ያብራራል ማለት ነው። እና እንደዚህ አይነት ነገር ውስጥ የምትገቡት የራሳችሁን እምነት ለማቆም ነው። እስካታውን እየሞከረ ያለው አስቀድሞ በቃ የተነገረው ነገር አለ፣ ያመነው ነገር አለ። ይህንን ጥቅስ ተመለከተና አሁን የራሱን ነገር እንደምንም ለማምጣት ይታገላል። እውነት ነው ዮሐንስ እኮ አልተሳሳተም፣ ግን እዚህ ጋር እያወራ ያለው በራሴ እንደዚህ ብል ነው ምናምን አይልም መጽሐፍ ቅዱስ። በቃ ዮሐንስ ያለው ምንድነው? ኃጢአት የለብኝም ካልክ እየዋሸ ነው። ይሄው ለምሳሌ ጆሲ ኃጢአት የለብኝም እያለ ነው፣ ውሸታም ነው። በቃ አለቀ። ከእግዚአብሔር ቃል የተነሳ ውሸታም ነው። እሱንም ደግሞ ክርስቲያን ከሆነ ነው በእርግጥ ሲጀምር። እና እኚህን ነገሮች በደንብ እናስተውል። የበለጠ ግን ሰዎች እንደው ኤርሚሻ ጆሲም አንድ
አይ እኔማ እኮ መጀመሪያ ይኸውልህ እኔ I know like እየቆረጠ እየቆረጠ አውጥቶ የሆነ እንትን ለማድረግ ነው እንጂ እየተናገረ ያለው ነገር ማለት ነው። አሁን እቺ የመጨረሻ ላይ ያወራት ወሬ ያለች አይደል? እንደዚህ እንደዚህ ትሆናላችሁ ምናምን፣ ከዛ አንተ እንደዚህ እያልክ ከዛ እሱ እንደዚህ እያለ ተቆርጣ ነገር ክላሲካ ተጨምሮባት ትለቀቃለች የሆነ ቦታ ማለት ነው።
ከዛች ከታች ጀግና ጎበዝ ምናምን የምትባል ነገር አለች እና ከዛ ፍላጎት ነው እንጂ ማለት ነው። አንደኛ እኔ ልጁንም አልጫነውም ከዚህ በፊት አቡዬ፣ ለምንድነው አልጫነው? I know like እሱ ያለበትን ሁኔታ ከዛ በኋላም አውቆም እንዳልሆነ ምናምን ስለማቅ በቅርበትም ልጁን ስለማቀው እንደዚህ ማፋጠጥ ምናምን አልፈልግም። የሆነ ቦታ ነው ግን ሳየው ደግሞ ልክ እኔ ስገባ ሌላ ወሬ ያወራል፣ game ይጫወታል። ልክ እኔ ስወጣ የሆኑ በቃ ትንንሽ ልጆችን እንትን ለማድረግ ይሄ ለካ መልስ የላቸውም አይነት ነገር ለማለት እንደዚህ እንደ ፖለቲካ ማለት ነው። እና ያን ነገር ሳይ ምንድን ነው ብዬ ጠየቅኩት። ከዛ በኋላ የሆነ ነገር ስለው አይ እሱ ለእንደዚህ ለእንደዚህ እንደዚህ እንደዚህ ብሎ ነው። እስኪ Bible ጥቅስ አሳየኝ። ሰው እንዴት ነው ከ Bible ውጭ እንዴ አምስት ሶላዎች አውጥቶ ከዛ በኋላ ያን ሶላ በሚቀበል እምነት ውስጥ መጽሐፍ ቅዱስ ብቻ ከመጽሐፍ 66ቱ ብቻ ብሎ የሚያምን ሰው እንዴት ነው አንድ ጥቅስ ማለት የፈለገው እንደዚህ እንደዚህ ብሎ ነው? እስኪ ጥቅስ አሳየኝ ስለው ቅድም ሮሜ ከዛ ሮሜ ላይ ስንሄድ የሚያወራው በክርስቶስ ስለመጽደቅ ነው። እንዴት አድርገን ከሞት ወደ ሕይወት እንደምንሸጋገር ነው። እንዴት በክርስቶስ ካለመኖር ወደ መኖር እንደምንመጣ ነው። ስለ ወሊድ እየተወራ ስለ በሽታ እንደማውራት ማለት ነው። እንዴት አድርገን ገብቶሃል አይደል? ሰው ስለ ወሊድ ነው የሚያወራው ያ ቦታ በክርስቶስ እንዴት እንደምንወለድ፣ በክርስቶስ እንዴት አዲስ ፍጥረት እንደምንሆን፣ ልክ ክርስቶስን ስናገኝ እንዴት ከኃጢአት እንደምንወጣ ነፃ እንደሚያደርገን ነው። እዚህ ጋር ዮሐንስ እያወራ ያለው ራሱን ጨምሮ ከጸደቀ በኋላ ከዳነ በኋላ ከኛ በተሻለ መንገድ ከኛ አይደለም በኢየሱስ ስም አይባልም። እንደዛ አንዳንድ ያስደፍራቸዋል እዚህ ሚዲያ ከኛ ተብሎ የሚወዳደርም አይነት እንትን ቅዱስ አይደለም ዮሐንስ አይደለም ከኛ ተብሎ ከሐዋርያት እንኳን ጌታ የሚወዱ ደቀ መዝሙር ነው የሚባለው። ራሱን በ confidence እንደዛ እያለ የሚጠራ ነው። ያ እኔ እኛ ብሎ ራሱን ቀላቅሎ ከዛ በኋላ በመልእክቱ ለክርስቲያኖች መልእክት ጽፎ ኃጢአት የለብንም ብንል ራሳችንን እናስታለን ብሎ እየተናገረ ያንም ደግሞ የተናገረው ራሱ ላይ ማስረጃ ይጠቅስብኛል። ከላይ በክርስቶስ ደም እኮ ነጽታችኋል እንነጻለን ይለኛል እኮ። እንደዛ ካለ በኋላ ግን ምን አለ? ኃጢአት የለብንም ብንል ራሳችንን እናስታለን አለ ስለው አይ እሱ እኮ በክርስቶስ በራሳቸው ለሚመጻደቁት እኮ ነው እኮ እንዳንተ ለሚመጻደቁት አልኩት። እንደው መጨረሻ ላይ ከዛ ምን አለ ደግሞ መንፈሳችን ነው የሚወለደው። ከዛ እና መንፈስ ነን እኮ እኛ አሁን እኮ መንፈስ ነን እኮ አላለም። ከዛ ደነገጥኩኝ። እኔ መንፈስ ነኝ እንዴ ብዬ እኔ ሳረቅ አለ ገብቶሃል። መንፈስ አይደለም
ጆሲ ጆሲ I think ጥያቄ ካለው ጆሲ ጠይቅ። I think ጥያቄ ፊት ያስታውቃል ጆሲ። ኤርሚ ግን
አይ ጨርሱ ብዬ ነው መሀል ላለመግባት እንትን ነው። ሮሜ ላይ ቅድም እስካ ሲያወራ ሰምቻለሁ። መዝሙረም ስታወራ ኤርሚም ሲያወራ በደንብ እያዳመጥኳችሁ ነበር እና አንደኛ ላይ እስካት ያሳየው ስነ ምግባር አንድ ፕሮቴስታንትን ይወክላል ብዬ አላስብም ለመናገር። እሱ የራሱ የቲክቶክ የ live business ነው እንጂ እንደዚህ አይነት እንትን የለም። ይሄ disrespect ነው። እኔም ለራሴ አልተመቸኝም። ግን እሱ ለራሱ ለ record አመቻችቶ ነገ ለሚ post ተው ስላሰበው ነው እንጂ ይሄ ትክክለኛ የሆነ ነገር አይደለም። Anyways እሱ ጻድቅ ነኝ ያለበት method I think ሮሜ ላይ ሮሜ ምዕራፍ 3 ላይ ቁጥር 24 ላይ እንዲህ ይላል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ይሄን ቃል ስለሚል እኔ በክርስቶስ ጸድቄያለሁ ያለበት method ከዚህ ተነስቶ ይመስለኛል። ስለዚህ አሁን ለምሳሌ መዝሙር ይህንን ቃል አንተ በተረዳበት መንገድ አስረዳኝ። ይህን ቃል እዚህ ጋር ባለው በክርስቶስ በኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ይሄንን አይቶ እኔ ጸድቄያለሁ አለ እስካት። So ይሄንን አስረዳኝ። Thank you።
እሺ እዛው እንግዲህ መጽሐፍ ቅዱስ አውዳዊ ፍቺ አለው አይደለ ጆሲዬ? መቼም የሆነች ነገር መዘዝ አድርገን አንፈታም። So አውዳዊ ፍቺ አለው። ቅዱስ ጳውሎስ ይህን ሲጽፍ በሮሜ መልእክቱ ላይ በተለይ specially ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን በደንብ address እያደረጋለሁ ህጎች የሚለ ያን የሚያነሳቸዋል ህግ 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 እያለ okay። ከፍ ስትል ቁጥር 1 ላይ ምናምን መሰለህ እንግዲህ የአይሁድ ብልጫው ምንድን ነው ይላል።
አስተውል። የአይሁድ ብልጫው ምንድን ነው? Okay፣ ከአሕዛብ የመጡ አሉ፣ ከአይሁድ የመጡ አሉ አይደለ? ወደ ክርስትና ከአሕዛብ የመጡት ከአሕዛብ ሲመጡ በምንድን ነው ክርስቲያን የሆኑት? በጥምቀት አይደል? አይሁዶች ደግሞ already እኛ የእግዚአብሔር ሰዎች ነን፣ የእግዚአብሔር ሕዝቦች ነን በምን ይላሉ? በግርዘት። ስለዚህ አይሁዶች ራሳቸውን ለማኮፈስ ለማተለቅ already በግርዘት እኮ እኛ አብርሃም ልጆች ነን፣ እኛ already በግርዘት ሕጉን በመጠበቅ እንዲህ ያልነን ብለው ይመጻደቃሉ። ገባ? ስለዚህ ምን አለ እንግዲህ ታዲያ አይሁዳዊ ብልጫው ምንድን ነው አለ ሲጀምር። ስለዚህ ምዕራፍ 2 ላይ የተጀመረ ሀሳብ ነበር ማለት ነው አይደል? ምክንያቱም ቁጥር 1 ሲጀምር እንግዲህ አይሁድ ብልጫው ምንድን ነው ብሎ ከጀመረ ምዕራፍ 2 ላይ የተጀመረች ሀሳብ ነበረች። ምዕራፍ 2 ላይ ስትሄድ መጨረሻ ቁጥር ላይ ምን ይላል መሰለ? አስተውል። ቁጥር 25 ላይ እንዲህ ይላል፣ ሕግን ብታደርግ መገረዝስ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። እንግዲህ ያልተገረዘ ሰው የሕግን ስራ ቢጠብቅ አለመገረዙ እንደ መገረዙን አይቆጠርለትምን? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጻፍና መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም ይላል። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። አየህ፣ ይሄን ሀሳብ ይዞ ነው ምዕራፍ 2 ላይ። ከዛ ልክ ምዕራፍ 3 ሲጀምር ምን አለ? እንግዲህ ታዲያ የአይሁዳዊ ብልጫው ምንድን ነው አለ ማለት ነው። አሁን ገባህ አይደል እንዴት እንደመጣ ጆሲ? እየሰማኝ ነው? Okay, perfect። ከዛም ይላል መገረዝ ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው አለና አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸዋል። ታዲያ ምንድን ነው? የሚያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? እንዲህ አይሁን። በቃልህ ትጸድቅ ዘንድ ወደ ፍርድ በገባ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ። እንግዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል አለና ከዛም ይላል መሰለ ያው ጻድቅስ የለም አለ። አሁን ቁጥር 11 ላይ አስተውል። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ አለ። ምን ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግም የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳ የለም። ትዝ ይልህ እንደሆነ ኢሳያስ በትንቢቱ ጽድቃችን የመርገም ጨርቅ ሆነብን ትዝ ይላል አይደል? አይደል ጆሲ? ጻድቆች እኮ ነበሩ አይደል? ጻድቃን እኮ አሉ። እግዚአብሔር ጻድቃን እኮ ይሰማና ምሕረት ያደርጋል። ግን ጻድቅ የለም ሲል ምን ማለት ነው? ጻድቅ የለም ማለት ነው አይደለም። ጻድቆች እኮ አሉ። ግንስ ጽድቃቸው ምን አላመጣም ነው? ምሕረትን አላመጣም፣ ይቅርታን አላመጣም፣ የኃጢአት ስርየትን አላመጣም ነው አይደለ? ለምሳሌ ሲጀምር አይተው ከሆነ ሉቃስ ወንጌል ምዕራፍ 1 ላይ ሲጀምር ዘካርያስንና ኤልሳቤትን ምን ብሎ ነው የሚጀምረው? ጻድቅ የነበሩ አይደለም የሚለው አይደል? ጻድቅ የነበሩ እኮ ይላቸዋል። ጻድቃን ነበሩ ይላል። ጻድቃንማ ነበሩ፣ ግን የጻድቃን ጽድቃቸው ምን አላደረገም? ምህረትን ይቅርታን አላሰጠም፣ የዘላለም ሕይወትን አላሰጠም። ስለዚህ ጻድቅ የለም አንድስ እንኳ አለና ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግሏል። የእባብ መርዝ ከከንፈሮቻቸው በታች ነው። አፋቸውም እንደዚህ ያለና ከዛ አፍም ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግን የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም አለ የሕግን ስራ በመስራት አለ። አየው፣ የትኛውን ሕግ? የብሉይ ኪዳኑ ሕግ አለ አይደል? የእንስሳት መስዋዕት አይደል? የእንስሳቱ መስዋዕት አለ፣ ዋኖሶች፣ ርግቦች፣ ጥጃ የሚሰዋበት እና ደግሞ የግርዘቱ ደግሞ አለ አይደል? እነዚህን በማድረግ ምን እንደሚል የሕግን ስራ በመስራት ስጋ የለበሰው ሁሉ ምን አያገኝም? በፊቱ አይጸድቅም። አየህ፣ የሕግን ስራ በመስራት ማንም አይጸድቅም። ኃጢአት በሕግ ይታወቃልና፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለም አለ። አሁን አስተውል። ምን አለ? ልዩነት የለም አለና ሁሉ ኃጢአት ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አየው፣ አሁን በግርዘት አይደለም። አሁን እንስሳት መስዋዕት በመሰዋት አይደለም። በመስቀል የተሰቀለውን ክርስቶስን አሁን በማመን እርሱን በማመን የሚገኝ ምን አለ? የዘላለም ሕይወት አለ። ምክንያቱም እርሱን ሳታምን ወደ ጥምቀትም አትመጣም፣ ወደ ሚስጥራትም እኮ አትመጣም አይደል? አሁን ላይ ክርስቶስን የእኔ አዳኜ ነው፣ ጌታዬ ነው፣ ለእኔ ሞቷል ብለህ በመስቀሉ ስራ ሳታምን ወደ ጽድቅ ህይወትም አትመጣም ሲጀመር። ቀጠለና እንዲህ አለ፣ እርሱንም እግዚአብሔር በእምነት የሚገኝ በደም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነው እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ከዛ ምን አለ? ያው ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። የትኛው ትምክህት? የትኛው ህግ? በስራ ህግ ነው? አይደለም፣ በእምነት ህግ ነው እንጂ ይላል። ሁለት ህጎች አስቀመጠ። አስተውል። የስራ ህግ አለ፣ የእምነት ህግ አለ አይደል? አሁን አይ ህግ አያስፈልግም እንዳትል የእምነት ህግ ብሎ አስቀመጠብህ። ደግሞ የማያስፈልገውን ህግ ደግሞ የስራ ህግ ብሎ የብሉይ ኪዳኑን የመገረዙን የዋኖሶችን የምኖችን ከእንስሳት ጋር የተያዘውን መስዋዕት ሁሉ እሱ ቀረ። አሁን ግን የምን ህግ ተሰጠን ይላል ጆሲ? የእምነት ህግ አይደል? Okay፣ የእምነት ህግ። ሰው ያለ ህግ ስራ በእምነት ሲጸድቅ እንቆጥራለን ይላል። አሁን እዚህ ጋር ያለ ህግ ስራ ያለው የእምነትን ህግ ነው ወይስ በስራ ያለውን ህግ ነው ጆሲ? ምክንያቱም በስራ ያለው ህግ የተሻረ በእምነት ያለው ግን ተሰጠን ነው የሚለው። አየው። ስለዚህ ሰው ያለ ህግ ስራ በእምነት ሲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? አላየውን? የአይሁድ ብቻ አምላክ ነውን? የአይሁድ ብቻ አምላክ ነውን ያለው ለምን ይመስላል? በመገረዝ እንበልጣለን ስለሚሉ አይደል? በመገረዝ የእግዚአብሔር privilege አለን ብለው ስለሚያምኑ፣ እኛ የተገረዝን ነን ብለው ራሳቸውን አህዛብን በጣም ስለሚያንቋሹ በጥምቀት የመጡትን፣ የአህዛብስ ደግሞ አምላክ አይደለምን? አየው። አዎን፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለን እንጂ ይላል። ያው አሁን እንሽራለንን አይደለም አለና ሕግን ምን እንላለን አለ አሁን?
እናጸናለን።
እናጸናለን። አዎ፣ የትኛውን ሕግ? አየው፣ መቼም የእንስሳት ሕግ አይደለም የጸናው አይደል? የግርዘት ሕግ አይደለም የጸናው። የጸናች ሕግ አለች ማለት ነው። የጸናች ሕግ ምንድን ናት? በተለይ ምንድን ነው? የመጀመሪያው ክርስቶስን ራሱ ማመን አንደኛው ሕግ ነው። አንድ ሰው ወደ መዳን መምጣት ከፈለገ ክርስቶስ ማመን አለበት። አምላኩ አዳኙ ቤዛ አድርጎ ማመን አለበት። ይሄ አንደኛው ሕግ ነው። Okay፣ ሁለተኛው ደግሞስ ሰውን ከተሰጡት 10ሩ ትእዛዛት አሉ አይደለ? 10ሩ ትእዛዛት በሁለት ይከፈላሉ። ፍቅረ እግዚአብሔርና ፍቅረ ቢጽ። እግዚአብሔርን በፍጹም ኃይል፣ በፍጹም ልብ፣ በፍጹም መንፈስ መውደድና ባልንጀራ እንደ ራስ አድርገህ መውደድ አይደል? እነዚህን ህጎች ሳትፈጽም፣ እግዚአብሔርን በፍጹም ልብ፣ በፍጹም ሕይወት፣ በፍጹም መንፈስ ትእዛዙን ሳትጠብቅ፣ እኔ ደግሞ አንተን እየጠላው ድኛለሁ። Even አሁን አንተን እየጠላው፣ አቡን እየጠላው፣ ሰዎችን እያሳደድኩ እየገደልኩ በቃ ክርስቶስ አዳኜ ነው ቤዛዬ ነው ስላልኩ ድናለሁ? አልድንም። ስለዚህ ማድረግ አለብኝ፣ ህግን አጸናለሁ። የትኛውን ህግ? የፍቅር ህግ፣ ህግ ተብሎ የተሰጡን አሉ። Okay፣ እነዛን ህጎች እናጸናለን። የትኞቹን? 10ሩ ትእዛዛቶችን፣ በህጉ እንደ ፍቃዱ መመላለስን፣ የመንፈሳዊ ፍሬ የተባሉትን እነዚህን ሁሉ ለማድረግ እንመላለሳለን። ስጨርስልህ ምንድን ነው? አዎ ጽድቃችን ክርስቶስ ነው። አዎ ከኛ የሆነ ምንም ነገር የለም። በመስቀል ላይ በተደረገው ስራ እኛ አላዋጣንም። Okay፣ የእንስሳ ደም የመስዋዕቱ ግርዘቱ የዘላለም ሕይወትን አላሰጠንም። የዘላለም ሕይወት ያሰጠን በመስቀል ላይ የተሰቀለን ኢየሱስ ክርስቶስ ነው። ያን የዘላለም ሕይወት ደግሞ ከኛ አይደለም ያገኘነው፣ ከቸርነቱ ነው፣ በምህረቱ ነው፣ በይቅርታው ነው። ግን ይህን ያገኘውን ስጦታ፣ ጸጋ ማለት ስጦታ ማለት ጆሲ። Okay፣ ስጦታ ሰጥህ፣ ስጦታው የራስህ ማድረግ የለብህም አለብህ?
አለብኝ።
Okay፣ ስጦታውን ገንዘብ፣ አሁን ስጦታውን ሰጠን ክርስቶስ በመስቀል ላይ፣ ጽድቃችን ክርስቶስ ነው አለን። አሜን። Okay፣ ታዲያ ስጦታውን ገንዘብ ማድረግ የእኛ ማድረግ የለብንም? አለብን። ስለዚህ በምንድነው ገንዘብ የምናደርገው? ቅድም ስናየው በንስሐ አይተናል አይደል? በጥምቀት ብለናል። ቅዱስ ቁርባኑን በመብላት በመጠጣት ብለናል። አየህ፣ እነዚህ ለአንድ ክርስቲያን መመላለሻዎቹ፣ ህይወቶቹ፣ ህጎቹ ናቸው ማለት ነው። ክርስቶስን የሚመስልበት የሚመላለስበት ህግ ነው እና ሮሜ ላይ በደንብ የሚያወራ ያለው ጠቅላላ ህግ እያለ የሚያነሳው አዎ በስራችን አልጸደቅንም፣ አዎ የእንስሳት ደም አላጸደቀንም፣ አዎ መገረዝ አላጸደቀንም። አሁን ላይ ያጸደቀን ወደ ጽድቅ ህይወት ያመጣን የክርስቶስ የመስቀሉ ስራ ነው። በዚህ ላይ እኛ አልተሳተፍንም። ጽድቃችን ክርስቶስ ነው። ከዛስ በኋላ ግን አንድ ሰው በመስቀል የተደረገውን ነገር ገንዘብ አድርጎ የራሱ አድርጎ የዘላለም ህይወትን ሊያገኝ ይገባል። የዘላለም ህይወት ደግሞ የሚገኘው አምኖ ሲጠመቅ። አየህ፣ ያለ እምነት ምንም ልታደርግ፣ ያለ እምነት ክርስቶስን ማስደሰት አይቻልም ይባላል አይደል? በቃ እምነት ያለ እምነት ምንም ልታደርግ አትችልም። ስለዚህ በእኔ በኩል ያለው የተረዳሁት ይሄን ነው። Maybe ያሳሳትኩት ነገር ካለ ወይ የሳትኩት ነገር ካለ የሚሳረኩት አቡዬ ይጨምርበት። ከዛ ካልገባ ጠይቀናለን።
ያሬዶ፣ የተሳሳተ ምንም እንትን ያልከው ነገር የለም። በቃ በአጭሩ ጆሲ በዚህ አሁን ያሬዶ በነገረ መልኩ እስኪ እንደው ይህ ሁሉ ማብራሪያ ሁላ ሳያስፈልግ by the way ረጋ ብለህ ሙሉ ምዕራፉን ብታነብ ትልቅ የምትረዳው ነገር አለ። ቅዱስ ጳውሎስ ይህንን መልእክት እያስተማረ ያለው ለአይሁዳውያን ነው። ምን ብለው ለሚመጻደቁ ሕግጋት፣ የብሉይ ኪዳን መጽሐፍት ሁሉ ለአይሁዳውያን አይደለ የተሰጡት? በብሉይ ኪዳን አሕዛብ አልነበራቸውም። አሁን ልክ ወደ አዲስ ኪዳን ስንመጣ አስብ፣ ወደ ክርስቶስ ኢየሱስ የተጠሩት አስቀድሞ ያ ሁሉ ሕግጋት፣ ታምራት፣ የግዝረቱ ሕግ፣ የመቅደሱ ሕግ የተሰጣቸው አይሁዳውያን አሉ። ምንም እንደዚህ አይነት ጉዳይ ደግሞ ጭራሽ የማያውቁ ጣዖት አምላክ የነበሩ ደግሞ አሕዛብም አሉ። እና አሕዛብም አሁን ክርስቲያን ሆኖ በክርስቶስ ኢየሱስ ሊድኑ ነው፣ በአይሁድ በኩል በመጣው በጌታ በኢየሱስ ማለት ነው። ስለዚህ አይሁዳውያን ይቃወማሉ። አይሁዳውያን ይቃወማሉ። እንደዚህን አይነት ሕግጋት ሳይፈጽሙ እኛ የተቀበልነውን ነገር ሳይቀበሉ እንዴት ይድናሉ ብለው ማለት ነው። ሰው ቅዱስ ጳውሎስ ለእነዚህ አይሁዳውያን ይመልሳል። ሁላችሁም ኃጢአት ሰርታችኋል፣ ሁላችሁም ከኃጢአት በታች ናችሁ፣ ከሰናችኋል። አይሁዳዊም ሆናችሁ አሕዛብም በኃጢአት ውስጥ ናቸው። እናንተም አይሁዳውያንን ሕግን ብትቀበሉም ኃጢአተኞች ናችሁ፣ ከኃጢአት በታች ናችሁ፣ ጽድቅ ልታደርጉ አልቻላችሁም። ስለዚህ አሁን ሁለታችሁም የምትድኑት እንደነዚህ አይነት ሕግጋትን ምናምን በማድረግ ሳይሆን በኢየሱስ ክርስቶስ በማመን ነው። ጽድቅን የምታገኙት ከዚህ በኋላ በኢየሱስ በማመን በኩል ነው። በኢየሱስ በማመን እንዲያው ትድናላችሁ ሲል እነዛ የብሉይ ኪዳኖቹ ሕግጋት አሉ አይደል? የመገዘሩ እንደዚህ እንደዚህ፣ እነሱንም ሳታደርጉ እንዲያው ትድናላችሁ ነው። አሕዛብ ለምሳሌ መጥቶ በክርስቶስ ኢየሱስ የሚድነው በእምነት ነው እንጂ አስቀድሞ አይሁዳውያን የነበራቸውን ያንን ሁሉ ሕግጋት ፈጽሞ አይደለም። ስለዚህ እንዲያው በክርስቶስ ኢየሱስ በእምነት በኩል ትጸድቃላችሁ ብሎ ይናገራል ማለት ነው። ሰው በክርስቶስ ኢየሱስ ይጸድቃል፣ እንዲያው ይጸድቃል ሲባል እነዚህ አስቀድሞ በብሉይ ኪዳን ይደረጉ የነበሩትን ሕግጋትን ሳይፈጽም ማለት ነው። ስለነዛ ሕግጋት እያወራ እንደሆነ ቅድም ያሬዶም እንዳለው ከቁጥር 1 ጀምሮ ሙሉ ምዕራፉን ስትመለከተው ትረዳለህ። ከቁጥር 9 ጀምሮ እንግዲህ ምን እላለሁ፣ ከእነርሱ እንበልጣለንን ይላል። እርሱ እንደ አይሁድ ሆኖ ከእነርሱ እንበልጣለን ከአሕዛብ ማለት ነው። ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደ ሁሉ አስቀድመን ከሰናቸዋል። ማንም ማንም አይሁድም ግሪካውያንም፣ ግሪካውያን የሚላቸው አሕዛብን ማለት ነው፣ ጣዖት አምላኪያንን ማለት ነው። እነርሱም ቢሆኑ ከኃጢአት በታች ናቸው፣ እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ እያለ ያንን ክፍል ይዘረዝርና ወደ ቁጥር 19 ጋር እንምጣ። አፍም ሁሉ ይዘጋ እንደዚህ እንደዚህ እያለ ይመጣል። አሁንም ዝቅ ልበል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ሕግ የእግዚአብሔር ጽድቅ ያለ ሕግ ተገልጧል አለ። የእግዚአብሔር ጽድቅ የተባለው ማን ነው? ጌታ ኢየሱስ ክርስቶስ። ያለ ሕግ ተገልጧል ማለት ምን ማለት ነው? በኢየሱስ ክርስቶስ ለመዳን አስቀድሞ እንደዚህ እንደዚህ አይነት ሕግጋትን መፈጸም አለብህ ሳይባል እርሱን በማመንና በመቀበል ብቻ የምትጸድቅበት ድህነት ጌታ ኢየሱስ ክርስቶስ መጥቷል። ስለዚህ እርሱም ለሚያምኑ ሁሉ፣ ለነማን የሆነ? ለሚያምኑ ሁሉ የሆነ፣ አሕዛብ ሆኑ አይሁዳዊ ሆኑ፣ አስቀድሞ ተገዘሩ አልተገዘሩ፣ የብሉይ ኪዳን ሕግጋትን ፈጸሙ አልፈጸሙ፣ ለሚያምኑ ሁሉ በኢየሱስ ክርስቶስ ለሚያምኑ ሁሉ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና በአሕዛብና በአይሁድ መካከል ልዩነት የለም። አይሁድም ይሁን አሁን የሚጸድቀው በኢየሱስ በማመን ነው። በኢየሱስ ካላመነ ጽድቅን አያገኝም። አሕዛብም ቢሆን ድህነትን የሚያገኘው በኢየሱስ በማመን ነው። በኢየሱስ ካላመነ ጽድቅን አያገኝም። ስለዚህ ልዩነት የላችሁም። ከዚህ በኋላ የምትድኑት ጽድቅን የምታገኙት በኢየሱስ በማመን ነው እያላቸው ነው። ቀጥሎ ምን አለ? ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋልና። እነማን? አይሁዳውያንም ሆኑ አሕዛብም፣ ጣዖት አምላኪያን ግሪካውያንም ሁሉም ኃጢአት ሰርተዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እነዛን አይነት እነዛ በብሉይ ኪዳን ለአይሁዳዊ የተሰጡት እነዛን ሁሉ ሕግጋት ሳይፈጽሙ እንዲያው በጸጋው ይጸድቃሉ። ሰው ለመዳን ትላንትና ነው ከትላንት ወዲያ ከአክሊልም ጋር ስትማማሩ አኬ በጣም በደንብ አድርጎ እያስተማረ ነበር። ሰው ለመዳን ከእግዚአብሔር ዳግም ለመወለድ የሚሰራው ስራ ወይንም የሚፈጽማቸው ሕግጋት አሉ። ለምሳሌ ኤርሚ ዳግም ልጅነትን ያገኘው መቼ ነው? ኤርሚ ስትጠመቅ ነው አይደል? ተጠምቀህ የእግዚአብሔርን ዳግም ልጅነት ለማግኘት የፈጸምካቸው ሕግጋት አሉ። አስቀድሞ መፈጸም ያለብህ ሕግጋት ተብሎ የለም። አረ አይ ምናልባት ሕፃን እያለን ስለተጠመቅን ነው። ቆይ ቆይ እስኪ እንደዚህ ደግሞ አድርገን እንጠይቀው። አንድ አዋቂ ሰው ለምሳሌ ከአሕዛብነት ወደ ክርስትና ቢመጣ አስተምረን ዳግመኛ ልደትን የሚያገኘው በጥምቀት ነው። ከመጠመቁ በፊት ሊፈጽማቸው የሚገባቸው ሕግጋቶች አሉ። እንደዚህ እንደዚህ አይነት ሕግጋትን መፈጸም አለብህ፣ ከዛ በኋላ ዳግም የምትወለደው የምንለው ነገር አለ ኤርሚ?
የለም።
የለም። ምንም አይነት ከእርሱ ወይም ደግሞ እሺ እንደዚህ አይነት ከመጠመቅ በፊት፣ ዳግም ከመወለድ በፊት እንደዚህ እንደዚህ አይነት መልካም ስራዎችን መስራት አለብህ፣ እንዲህ እንዲህ አይነት ጥሩ ጥሩ ስራዎችን መስራት አለብህ የምንለውስ ነገር አለ? የለም።
የለም።
እነዚህ ሁሉ ነገሮች ከዳግም ልደት በኋላ የሚመጡ ናቸው። ከአዲስ ተፈጥሮ በኋላ የሚመጡ ናቸው። ጆሲ፣ አንድ የመጽሐፍ ቅዱስ ክፍል ልንገርህና ሀሳቤን እጨርሳለሁ። ፊልጵስዩስ ምዕራፍ 2 ላይ ብዙ ጊዜ የሚነሳ ክፍል ነው፣ በጣም የሚታወቅ ማለት ነው። እሺ፣ ፊልጵስዩስ ሳይሆን ቆይ፣ እግዚአብሔር ከኛ ጋር።
ድህነታችሁን ፈጽሞ የሚለው part ነው ወይስ ባቡዬ?
አይ አይደለም።
ምን ላውጣልህ አቡዬ? ምን ላውጣልህ ንገረኝ።
በአንድ ጊዜ ራሴ እየፈለግኩት መከራ በላሁ። ለእናንተ በነግራችሁ በቀላሉ አገኘው ነበር።
አይዞህ።
እሺ።
ከዛ አቡዬ እስኪያወጣ ድረስ ቆላስይስ 2:11ን ያዝ ጆሲ። ቆላስይስ 2:11 ላይ በዛ አቡዬም ያብራራዋል። የስጋን ሰውነት በመግፈፍ በክርስቶስ መገረዝ ይላል። አየው፣ የስጋን ሰውነት በመግፈፍ በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ ይላል። አሁን በክርስቶስ የተደረገልን መገረዝ አለ። የአይሁድ ደግሞ በእጅ ነበር አለ። ያው ሸለፈታቸውን ትርፉን ስጋ ነው የሚቆርጡት። በክርስቶስ ግን የተደረገ መገረዝ አለ። ቆላስይስ 2:11 ነው የማነብልህ። እና ይሄ ግርዘት ምንድን ነው? ምክንያቱም ይሄን ግርዘት ሳታገኝ አትጸድቅም። ይሄ ግርዘት ግዴታ ነው። አይሁዶች የሚገሩ ለእንትን አይደለ፣ የእግዚአብሔር ሕዝብ ለመባል አይደለ የሚገረዙት። በአዲስ ኪዳን ደግሞ ይሄን በክርስቶስ የተደረገ መገረዝ ማግኘት አለብን። ስለዚህ እሱን ደግሞ ያው አቡዬ ያብራራላል አንድ ላይ፣ ምክንያቱም ከጽድቅ ጋር የተገናኘ ስለሆነ ማለት ነው። ቀጥል አቡዬ።
እሺ፣ ያው ቅድም እየፈለግኩኝ የነበረው ጥቅስ ሁላችንም የምናውቀው ነው። ኤፌሶን ምዕራፍ 2 ላይ ያለውን ነው። ሰው ያለ ስራ እንዲያው በክርስቶስ ኢየሱስ በማመን በጸጋው እንደዳነ የሚናገርበት ክፍል ማለት ነው። ትክክል ነኝ አይደለ? ኤፌሶን 2 ላይ ይመስለኛል። ቆይ ላውጣላችሁ አንድ ጊዜ እና አብረን ብናነበው ደስ ይለኛል። ኤፌሶን የት አለ? ኤፌሶን አሁንም ረስቼው ከሆነማ ከባድ ነው። አዎ ልክ ነኝ ማለት ነው። ኤፌሶን ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ቁጥር 8 ላይ ጸጋው በእምነት አድኗችኋልና አለ ቅዱስ ጳውሎስ። ምን አለ? ጸጋው በእምነት አድኗችኋል። እኛ ክርስቲያኖችን ጸጋው በምንድን ነው ያዳነን? በእምነት። ሰው ዳግም ለመወለድ ድህነትን ለማግኘት ማድረግ ያለበት ነገር እምነት ነው። የመጀመሪያው ነገር አንድ ሰው ወደ ቤተክርስቲያናችን ሲመጣ ለመዳን የዘላለምን ሕይወት ለማግኘት ዳግም ለመወለድ ምን ላድርግ ቢል እመን ነው የሚባለው። የክርስቶስ ኢየሱስን ትምህርት እመን። ከዛ ውጪ እንደዚህ እንደዚህ አይነት ስራዎችንም ስራ አይባልም። በእምነት ነው ወደ ድህነት የሚመጣው ማለት ነው። በደንብ አድርገህ አስተውል ጆሲ፣ ተከታተለኝ። Maybe ከቻልክ መጽሐፍ ቅዱስን አውጥተህ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም አለ። ሰው ይህ ከማን ነው? ከእግዚአብሔር። ቅድም እንዳልኳችሁ ዳግም የምንወለደው በቃ ከኛ ምንም ነገር ሳይጠበቅም ዳግም ለመወለድ ብለን ያደረግነው አንዳችም ነገር የለም። ዳግም ልጅነትን ለማግኘት ብለን አንዳችም ያደረግነው ነገር የለም። በእግዚአብሔር ስራ ብቻ ነው ይህንን ዳግም ልጅነት ወይንም ዳግም መወለድ የምናገኘው። ማንም እንዳይመካ ከስራ አይደለም አለና ቁጥር 10 ላይ ምን ይላል መሰላችሁ? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። በክርስቶስ ኢየሱስ ምን አለን? ተፈጠርን። በክርስቶስ የተፈጠርነው በእኛ ስራ አይደለም፣ በራሱ በክርስቶስ ኢየሱስ ስራ ነው ዳግም የተወለድነው ማለት ነው። ዳግም የተወለድነው ግን ለምንድን ነው ሲባል ፍጥረቱ ነንና እንመላለስበት ዘንድ መልካሙን ስራ ለማድረግ። ለምን? መልካሙን ስራ ለማድረግ። ሰው ዳግም ከተፈጠረ በኋላ ግን፣ ዳግም ከተወለደ በኋላ ግን ምን ሊያደርግ ይገባል? እግዚአብሔር የወደደውን እግዚአብሔርን የሚያስደስትን ነገር ሊያደርግ ይገባል። በጽድቅ ሕይወት ሊመላለስ ይገባል። ከኃጢአት እየራቀ በጽድቅ ማንነት ውስጥ ሊመላለስ ይገባል። እኛ አሁን ቅድም ጆሲ ማን ነው እስካት ሲል እንደነበረው በስራዬ እድናለሁኝ የሚል እስኪ አለ? እንደው እስኪ እንደው ያሬዶ እኛ በስራችን ነው ምንድን ነው በስራችን እንጸድቃለን እንላለን እንዴ? እስኪ
አንልም። በቸርነቱ ነው የምንለው። እንደ ቸርነቱ።
በትክክል እኔ እንደዚህ ስንል እኔ ሰምቼ አላውቅም። እንግዲህ በስራችን እንድናለን፣ በስራችን እንጸድቃለን የሚል አይነት አሁን የቤተክርስቲያን ትምህርት ፈጽሞ የለም። እንደውም ዝማሪያችን ራሱ በስራዬ የት ይሆን መግቢያዬ ነው። በስራዬ እድናለሁኝ ሳይሆን በስራዬማ እንዴት ነው መንግስቱን የምወርሰው የሚያስብል ነው። ምክንያቱም በስራችን ይህንን ነገር deserve ልናደርግ በፍጹም አንችልም፣ በእግዚአብሔር ቸርነት በእግዚአብሔር ጸጋ ካልሆነ በቀር ማለት ነው። ነገር ግን ምን እያልን ነው? ዮሐንስ 15 ላይ ራሱ ጌታችን ኢየሱስ ክርስቶስ እንዳለው በእኔ ያለ ፍሬ ሊያፈራ ይገባል አለ። በእኔ ያለውን ቅርንጫፍ ፍሬ ካላፈራ አባቴ ይቆርጠዋል አለ። ሰው አንድ ቅርንጫፍ ፍሬ ሊያፈራ የሚችለው በግንዱ ከሆነ ብቻ ነው። አለ ግንዱ ቅርንጫፍ ፍሬ ሊያፈራ አይችልም። ግን ደግሞ ዛፉ ላይ እስካለ ድረስ፣ ቅርንጫፍ እስከሆነ ድረስ ፍሬ ሊያፈራ ይገባል። ካላፈራ ግን ምን ይላል? ይቆረጣል ይላል። ማን? ጌታ ኢየሱስ ክርስቶስ። ሰው ጌታ ኢየሱስ ክርስቶስን የምናምነው ከሆነ ዳግም የምንወለደው በእግዚአብሔር ቸርነት በእግዚአብሔር ጸጋ ነው። ዳግም ከተወለድን በኋላ ግን እንመላለስ ዘንድ ይገባል። በብርሃኑ ልንመላለስ ይገባል። ከኃጢአት ርቀን በጽድቅ ሕይወት ልንመላለስ ይገባል። ቅድም ጆሲ ያነሳ ነው ሮሜ 3 ላይ ያለው እንዳልኩ ሙሉ ምዕራፍ ስታነብ አይሁዳውያን በራሳቸው ስለሚመኩ እናንተም ኃጢአተኛ ናችሁ፣ እነሱም ኃጢአተኛ ናቸው። ሁለታችሁም የምትድኑት በኢየሱስ በማመን ነው። በኢየሱስ ካላመናችሁ ሁለታችሁም አትድኑም ነው በአጭሩ የቅዱስ ጳውሎስ ሀሳብ ማለት ነው። እና ስላረዘምን ይቅርታ።
ጆሴ ግር ብሎሃል።
No፣ ኧረ ግር አላለኝም።
አይ እንደዚህ shame ይዞ ምናምን
No, ኧረ የምን shame? ይሄ እኮ እየተማማርን ነው። የምን shame ምናምን የለም። No፣ እስካት ያለበትን energy ለማድረግ
እስካት ያለበት motive ማለት ነው። እስካት ያለበት motive እና አሁን ለምሳሌ የ Bible ጥቅስ ብዙ የ Bible ጥቅስ አለ። የ Bible ጥቅስን ከወሰድን በቀደም ነግሬሃለሁ። ኢየሱስ ክርስቶስ ራሱ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው የሚል ቃል አውጥተን ለምሳሌ አውጥተን ይኸው ኢየሱስ ክርስቶስ ከራሱ አንዳች ሊያደርግ አይችልም፣ የማይችል አምላክ ነው የምታመልኩት ተብሎ ለምሳሌ ይመጣል ከሌላ ቤተ እምነት ክርስቲያን ካልሆኑ ማለት ነው። አሁን እቺ ጸድቃችኋል የምትል አንድ ጥቅስ ወስደን ከሆነ እድሜ ልክ ኃጢአትም እየሰራው ለምሳሌ እሱ አሁን እስካት እኮ እንዳለው ከሆነ እኮ በመንፈሳችን ኃጢአት አንሰራም መንፈሳችን የተወለዱ ካለ እኮ እንዴ በመንፈስ ነው እንዴ ሴክስ የምታደርገው? በመንፈስ ነው እንዴ የምትሰርቀው? ይቅርታ ወይኔ ወይኔ ይቅርታ አነጋገሬ እኔ እኮ አልናገርም ብለው እኮ ለዚህ እኮ ነው።
አልሰማሁም።
ይኸውልህ በስጋ ለምታደርገው ነገር አንዳንድ አስተምህሮቶች አሉ። By the way በስርዓትም አይደል አቡ ልክ ነኝ አይደል? በስርዓትም መንፈሳችን ስጋችን ችግር የለውም መንፈሳችን የተወለደው ብሎ የሚያምኑ አሉ። ክርስትና ውስጥ ራሱ ማለት ነው እንደዚህ አይነት እምነት አለ። Actually የፕሮቴስታንትም እምነት አይደለም እሱ። እና ምንድነው ለምሳሌ ቅድም እንደነገሩ ማለት ነው ድነናል፣ የዳንን ነው እንድናለን የሚለውን part ለምሳሌ ኤፌሶን 2:8 መዳናችንን ይናገራል አይደለ? መዳናችንን ያለ አንዳች ነገር መዳናችንን ይህን ከምን ጋር ታያይዘዋለህ መሰለህ? በቀላሉ ከዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ ቅድም ነግረዋል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። አይተዋል። ገበሬው አባቱ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። በኢየሱስ ክርስቶስ ለመሆን፣ ኢየሱስ ክርስቶስ ላይ ለመሆን ወይም የኢየሱስ ክርስቶስ ቅርንጫፍ ለመሆን ያንተ ስራ አይጠበቅም። ያ ነው የመጀመሪያው ድህነት። ድነናል የምንለው ከዛ አንጻር ነው። መጀመሪያ ገብተዋል። እየዳንን ነው። ገብተዋል። ድነናል የሚለውን part ያን part ነው ወስደው ድነናል፣ በቃ አሁን ብሞት አሁን ብትሞት የሚል የ Bible ጥቅስ የለም እኮ። ግን ድነናል፣ ተወልደናል አይደል? ተወልደሃል አይደል? በህይወት ነው ያለው ጆሲ አይደለ? ግን ነገ ፍሬ ካላፈራህ ግን ምን ትደረጋለህ? ትቆረጣለህ ይላል Bible። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ነው የዳነው ማለት ነው። Already በኢየሱስ ክርስቶስ አምኖ ኢየሱስ ክርስቶስ ላይ ሊሆን አይችልም ያልዳነ ሰው ሲጀመር ገብቶሃል። ስለዚህ እሱን አባቴ ይቆርጠዋል። ገብቶሃል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ከዛ የዳነ ነው ሲባል ደግሞ ምን ይላል? ምን ይባላል? ለምሳሌ አንድ ጥቅስ ልጥቀስልህ። ከዳንክ በኋላ ለምሳሌ ድኛለሁ ካልክ በኋላ ፍሬ አለማፍራት ምንድን ነው? አዲስ ኪዳን ላይ ላሳይህ። ለምሳሌ እሱ እንዳለው በመንፈስ ኃጢአት አትሰራ ምናምን ሳይሆን ስጋ በመንፈስ ላይ ገላትያ 5 ላይ ማለት ነው የስጋ ስራም የተገለጠ ነው፣ እርሱም ይላል ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልኩ እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ድኛለሁ እያለ ኃጢአት እሰራለሁ እያለ at the same time ገብቷል። ይህንን ነገር እያደረገ ከሆነ በዚህ ዕለት ከዕለት በሚፈጽመው መዳን ፊልጵስዩስ 2:12 ላይ ዕለት ከዕለት በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ገብቷል። በዚህ መዳን ስለወደቀ ምን ይደረጋል? ልክ ዮሐንስ 15 ላይ እንዳለው ተቆርጦ ይጣላል ማለት ገብቷል። ስራ ያስፈልጋል በሚል motive የሚወስዱብን በዚህ ስራ ትጠፋለህ። ከዳንክ በኋላ መዳንን ካልጠበቅከው፣ ዕለት ከዕለት መዳንን ካልተገበርከው ትጠፋለህ ነው። ገብቷል። That's why ጸድቃችኋል የሚል አንድ ጥቅስ ከወሰድክ ኢየሱስ ክርስቶስ እኔ ቸር አይደለሁም ያለበትን አንድ ጥቅስ እሰጥሃለሁ። ጆሲ፣ ስለምን ቸር ትለኛለህ? ከአንድ እግዚአብሔር በቀር ቸር የለም የሚል ቃል አለ። ለምሳሌ ያን ጥቅስ ብቻ አውጥተን ኢየሱስ ክርስቶስ ቸር አይደለም ልንል ነው። ልክ ሌሎች እንደሚሉት የሚሉ አሉ። By the way እንደዛ ነው። ገብተዋል። ስለ ቸርነቱ የሚመሰክሩ ሰዎች ይኸው Bible ኢየሱስ ክርስቶስ ቸር አይደለም እያለ ነው ይሉናል። ገብተዋል። ያን ጥቅስ አይደለም። ጥቅሱ ግን ድነት የሚለው ወይም ደግሞ በኢየሱስ ክርስቶስ ጸድቃችኋል የሚለው የመጀመሪያው ድህነት ምን ማለት ነው? በኢየሱስ ክርስቶስ ግንድ ውስጥ በኢየሱስ ክርስቶስ አካል መሆን ነው፣ ወይም ደግሞ የኢየሱስ ክርስቶስ ብልት መሆናችን ነው። ከዛ በኋላ ጣዖት አምልክ፣ ስከር፣ መደራት አርግ፣ ተቆርጠህ ትጣላለህ ይላል፣ ትሞታለህ ይላል። መጨረሻ ላይ ምንድነው የሚለው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ይላል አይደል ማቴዎስ ላይ። ስለዚህ ለሰይጣንና ለመላእክት ወደ ተዘጋጀ ወደ ገሃነም ሂዱ ይላቸዋል። ተርቤ አላበላኸኝም ተብሎ ያላመነ ሰው አይጠየቅም። By the way ጆስዬ፣ ያላመነ ሰው ወይም ያልዳነ ሰው፣ መጀመሪያ በኢየሱስ ክርስቶስ ያለውን መዳን ያላገኘ ሰው፣ አንድ ቡዲዝም ና ተብሎ በኢየሱስ ክርስቶስ ሳያምን ተርቤ አላበላ፣ ይሄ ጥያቄ ውስጥ አይገባም። ሲጀመር መዳን የሚባለው ያ መዳን መወለድ፣ በትናንት አክሊል ሲያስረዳ ነበር። መወለድ፣ ከዛ ማደግ፣ ከዛ መሸጋገር ነው። ክርስትና ሞት የለውም አይደል? ክርስትና by the way ሞት የሚባል ነገር የለም በክርስትና። የዘላለም ሕይወት ነው ያለው ወይም የዘላለም ሞት ነው ያለው እንጂ ይሄ መሞትን እንደ መሞት ጸጥ እንደማለት አይታሰብም። ትኖራለህ፣ በጤንነት ትኖራለህ። ስትታመም ትታከማለህ። ገብቶሃል? ካልታከምክ የት ነው መድረሻ? ትሞታለህ። የዘላለም ሞት ትሞታለህ። ከታከምክ፣ ንስሐ ገባ፣ ኃጢአትን ከተናዘዝክ፣ ኃጢአተኝነትን አምነህ ኃጢአትን ከተናዘዝክ ደግሞ የዘላለም ሕይወት ታገኛለህ። ወደዛ ትሸጋገራለህ። ስለዚህ ከዛ አንጻር ነው የሚታየው። ተረድተኛል ጆሲዬ?
I know። ስለዚህ የአንተ ሀሳብ ከመጽሐፍ ቅዱስ እንደዚህ ቃል ሳይሆን ሙሉ እንትኑን እንረዳው ነው አይደል? አጠቃላይ ጠቅልለው ሙሉ እንትኑን ተረድተን እናውራ ነው። ከመሀል
መጽሐፍ ቅዱስ ሲጻፍ ጆሲዬ ይኸውልህ አውዳዊ ፍቻ አለው እና ደግሞ ለምን ተጻፈ፣ ለማን ተጻፈ፣ ማን address እያደረገ ነው፣ መልእክቱ ምንድን ነው? ስለዚህ አውዳዊ ፍቺ ትፈታለህ የመጀመሪያው። ቀጥሎ ደግሞ ለማን ተጻፈ። ለምሳሌ ለቆሮንቶስ ሲጽፍና ለሮሜ ሲጽፍ ቅዱስ ጳውሎስ የራሱ የሆነ ዓላማ አለው። ለገላትያ ሲጽፍ፣ ለፊልጵስዩስ የራሱ የሆነ ዓላማ አለው። አየህ፣ ለማን ተጻፈ፣ ምንድን ነው መልእክቱ፣ አውዳዊ ፍቺ ምንድን ነው፣ ተያያዥ ሀሳቦቹ ምንድን ናቸው፣ ከሌላ ክፍሎች ጋርስ እንዴት ይገናኛሉ? እነዚህን ሁሉ አንብበክ ነው መጽሐፍ ቅዱሱን በምላት የምትረዳው ማለት ነው እንጂ ምዝዝ ካረክ አንዷን ብቻ ከወሰድክ ትክክለኛውን ቃሉን አታገኘውም። የራስን ምኞትና የራስን ትርጉም ታስቀምጣለህ እንጂ ከእንትኑ off ነው የምትሆነው፣ ከአውዱ ትርጉምና ከዓላማውም አንጻር ትወጣለህ።
ረዲካ።
ጠገብሽ?
አዎ፣ አይ እኔማ እኮ ይሄ እየተማርኩ ነው።
እኮ ገብቶኛል። Like በደንብ እንትን አለልህ፣ ተዋጠልህ ማለት ነው።
አዎ። አይ እኔ እንዴት መሰለህ፣ እኔ በራሴ ጻድቅ ነኝ ምናምን ሲል ቅድም ራሱ እኔ ደንግጫለሁ። እና ከምንድን ሊል ቻለ ሲል ቃል ሲጠቅስ ቃሉን ያዝኩትና አስቀመጥኩት። ከዛ ልጠይቅ ማለት ነው። ለዛ ነው እናንተንም የጠየኩት። Thank you so much፣ አመሰግናለሁ በጣም።
መንፈስ ነኝ ብሏል። ጻድቅ ነኝ ብቻ መንፈስ ነኝም ብሏል።
መንፈስ እያወራ ነው ዝም በሉም ብሎ ነው።
By the way ስጋችን የእግዚአብሔር መቅደስ ይባላል። እሱን እንዳትረሱት። ቅድም አሁን ነፍሳችን ነው እንጂ ስጋችን እንደዚህ ነው ሲል ነበረ ነጣጥሎ፣ እና ስጋችን ራሱ የእግዚአብሔር መንፈስ ይባላል፣ የእግዚአብሔር መቅደስ ማደሪያ ይባላል፣ የክርስቶስ ብልት ይባላል። ስጋችን በተለይ ክርስቲያኖች የተጠመቅን የኛ ስጋችን ራሱ የክርስቶስ ብልት ይባላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ታገኘዋለህ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን ይላል። እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውምን አይገባም ማለት። ስለዚህ የእኛ ክርስቲያኖች እንኳ ስጋችን እንኳ በስጋችን ክርስቶስ እናከብራለን። ስለዚህ ስጋችንና ነፍሳችን በአንድ ላይ ሆና ክርስቶስን የምትሰብክ፣ ክርስቶስን የምታመልክ የክርስቶስ ማደሪያዎች የእግዚአብሔር መቅደሶች እንባላለን። እንዲሁም ይላል መሰለ በዛው ቆሮንቶስ 6 ላይ ከምዕራፍ 6 ቁጥር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20 ላይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ይላል። ስለዚህ ልክ እኛ ስንጠመቅ የመንፈስ ቅዱስ ማደሪያ እንሆናለን። አሮጌው ሰውነታችን ይገፈፍና አዲሱን ተፈጥሮ እንይዛለን። ያ ደግሞ አዲሱ ተፈጥሮ መንፈስ ቅዱስን ያለበት መንፈስ ቅዱስን አካሉ ያደረገ። ስለዚህ እኛ እያንዳንዳችን ራሱ ታቦቱ ለእግዚአብሔር እንባላለን፣ ወይም መቅደሱ ለእግዚአብሔር እንባላለን። ታቦት ማለት አኬ ትናንት ነው ከትናንት ወዲያ አስተምሯቸዋል። ማደሪያ ማለት አይደለም፣ ማደሪያ ማለት ነው። የእኛም የክርስቶስ ማደሪያዎች ነው። ይሄ ስጋችን የክርስቶስ ማደሪያ ነው ማለት ነው። እና ቅድም ተለይቶ ስትጠመቅ ነፍስ ብቻ ነው ዳግም የሚወለደው ስጋክ የራሱ ጉዳይ የሚባል ክርስትና ትምህርት የለም። እና ስጋችን ራሱ ክርስቶስን የምናከብርበት ብልቶቻችን ናቸው። የእግዚአብሔር መንፈስ ቅዱስ ማደሪያዎች ናቸው ማለት ነው። እግዚአብሔር ይስጥልኝ።
እኔም ጥቂት ነገር ልበልና ሰዓቱን በጣም ስለመሸ በእኔ በኩል ያለው ልጨርስ። እናንተ ያሬዶ እንደሆን ውጪ ነው፣ እነ ጆሲም ለምደዋል ለዚህ ማደር። እኔ ያለመድኩትን አታሳድር። ጠቅለል ያለ ሀሳብ ልግለጽና በነገራችን ላይ ይሄ ሀሳብ አሁን ይሄ እኛ መንፈስ ነን፣ ዳግም የተወለደው መንፈሳችን ነው። ስጋችን እንደሆነ ኃጢአት ሊሰራ ይችላል፣ ግን ጽድቅን ያገኘነው በመንፈስ ነው የሚለው በጣም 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 በተለይ በውጩ ዓለም በጣም ብዙ ግብረ ሰዶማውያንን ያፈራ አስተሳሰብ ነው። ይሄ በጣም በቅርብ ጊዜ የመጣ የፕሮቴስታንት አስተሳሰብ ነው። በጣም ብዙዎቹ ጥንታውያን የፕሮቴስታንት ቸርቾች ራሱ ይህንን አስተምሮ ፍጹም አይቀበሉትም። በጣም ነው የሚቃወሙት። ግን ከሆነ ጊዜ በኋላ just ሰዎች የገዛ ምኞታቸውን ምናምን ለማጽደቅ በቃ አሁን ወንድማችን እንግዲህ እንዲህ ካለ ኃጢአታችንን ምንድን ነው ስጋችን ዳግመኛ አልተወለደም፣ ስለዚህ ኃጢአት ያደርጋል፣ የዳነው መንፈሳችን ነው ካለ ኃጢአት እኮ አላደርግም አልልህም፣ ግን በኢየሱስ ክርስቶስ ጻድቅ ነኝ ኃጢአት የለብኝም የሚል ከሆነ ማንኛውም አይነት ኃጢአት ለማድረግ ይህ ወንድማችን ለምሳሌ ዝግጁ ነው ማለት ነው። ለምን ምንም አይነት ኃጢአት ቢሰራ ጻድቅ ነው፣ በኢየሱስ ጸድቄያለሁ ኃጢአት የለብኝም ይላል ማለት ነው። በጣም ብዙ ግብረ ሰዶማውያንን በጣም ብዙ ፍጹም ከሕሊና የራቁ ነገሮችን የሚያደርጉ ሰዎችን ያፈራ እምነት ነው። ይሄ by the way real ነው። አሁን እንደዚህ ይፈጥራል እያለን ሳይሆን ፈጥሯል እያለን ነው። ፈጥሯል። Even ይኸው በኢትዮጵያ ውስጥ እንኳን ምናልባት ያሬዶ ሊያሳያችሁ ይችላል። ሰሞኑን ለቆትም ነበረ። የራሳቸው የፕሮቴስታንት ትልልቅ ፓስተሮች በእንደዚህ አይነት ጉዳዮች ላይ ጥናት አድርገው በጣም በብዙ ቸርቾች ፕሮቴስታንታዊ ቸርቾች ላይ ብዙ ግብረ ሰዶማውያን እንዳሉ ተገልጿል። እኛ ኦርቶዶክሳውያን አይደለም እንደዚያ ያሉት ፕሮቴስታንት ፓስተሮች፣ ፕሮቴስታንት መምህራን በዚህ ጉዳይ ላይ ጥናት አድርገው በጣም ብዙ በፕሮቴስታንት ቸርቾች የሚሰሩ ግብረ ሰዶማዊ ልምምዶች እንዳሉ ገልጸዋል። ይህን ነገር እየፈጠረ ያለው የአስተሳሰባችሁ ነው። ፍጹም ክርስቲያናዊ ያልሆነ አስተሳሰብ ምን የሚል በቃ ኃጢአት ብንሰራም ድህነታችንን አናጣውም። ምክንያቱም ይሄ ስጋችን ኃጢአት መስራቱን አይተውም። ዋናው ነፍሳችን ምንድን ነው? መንፈሳችን ነው። መንፈሳችን ደግሞ ድኗል። ይሄ ፍጹም ለኃጢአት ራስን ማዘጋጀት ነው። ሰይጣን እናንተን ቆንጆ አድርጎ ለኃጢአት እያዘጋጀ ነው እንዲህ የምትሉ ሰዎች ማለት ነው። እና ለኃጢአት በተዘጋጀ ማንነት ውስጥ ሆናችሁ ወደ ኃጢአት ከምትዘፈቁ የእግዚአብሔርን ቃል የእውነት ስሙ። ሰው መንፈስ አይደለም፣ አይደለም። መንፈስ የሚባል ሰው የለም። መንፈሳዊ ሰው አለ። አዎ፣ አሁን ለምሳሌ እኔ መንፈሳዊ ሰው ነኝ። ሁላችንም እዚህ ያለነው መንፈሳዊ ሰዎች ነን። መንፈስ ግን አይደለም። መንፈሳዊ ማለት ምን ማለት ነው? ምድራዊ ብቻ ሳይሆን ሰማያዊ ከሆነው ከእግዚአብሔር ጋርም ህብረት ያለን፣ ስጋዊ የሆነ ከእናትና ከአባት ውልደት ሳይሆን መንፈሳዊ የሆነ ደግሞ የእግዚአብሔርም ልጅነት ያለን፣ ስጋዊ ከሆኑ ወንድሞቻችን ጋር ብቻ ሳይሆን መንፈሳዊ ከሆኑ ቅዱሳንም ሁሉ ጋር ህብረት ያለን መንፈሳዊያን እያለ ነው። ይህንን አዎ ነን። መንፈስ ግን ነን። መንፈስ አይደለንም፣ ስጋና ነፍስ አለን። መንፈስ የሚባለው ነገር የማይዳሰስ የማይጨበጥ ነው እንግዲህ የሚለው መዝገበ ቃላዊ ትርጉሙ ማለት ነው። እኔ መንፈስ ነኝ እያለ እኔ እኮ የሆነ ሰዓት ፈራሁኝ እንዴ ፈራሁት እኮ ደግሞ አንድም መንፈስ ነኝ ሲል ጀለስ እንዲህ ዥጉ ብሎ ወደ እኔ እንዳይመጣም ፈራሁ። የሆነ መናፍስትን ፈራሁኝ የምሬ ነው። ለማንኛውም ምናልባት እስካት ይህ ቪዲዮ የሚደርስ ከሆነ፣ maybe ተቆርጦ የሚደርስ ከሆነ፣ የፉከራ ወንጌል የለም። አሁን ፎክረ ምናምን ስለወጣ ምንም አንተ ያተረፍከውም ነገር የለም። ምንም የምታገኘውም ነገር የለም። By the way በስጋም ምንም የምታገኘው ነገር የለም። በነፍስም ለነገሩ የምታገኘው ነገር አለ። ጎበዝ፣ ጀግና፣ yes ጎበዝ ምናምን የሚል ነገር comment ምናምን ልታገኝ ትችላለህ። ይሄ ደግሞ በጣም ልጅነት ነው፣ በጣም ሕፃንነት ማለት ነው። እና እንግዲህ ሳይ እድሜ ትልቅ ነው፣ የእኛም እኩያ ነህ እና እንደዚህ አይነት የልጅነት ነገሮችን ከእንግዲህ በኋላ ባትደግማቸው ጥሩ ነው። በቃ የምታምንበትን ነገር እንደሚያምን ሰው፣ confidence እንዳለ ሰው፣ እንደ ክርስቲያን ብሎ እንደሚያምን ሰው ረጋ ብለህ ሀሳብን በነፃነት መግለጽ ትችላለህ። ግዴታ እኔ ብቻ ላውራ እናንተን አልሰማም ምናምን ማለት አይጠበቅብህም እኮ። እኔ ጋር ለምሳሌ እውነት እንዳለ አምናለሁ። እንደዛ መጮህ አይጠበቅብኝም። ረጋ ብዬ እውነቴን አስረዳሃለሁ። ምን ያስጮኸኛል እኔ? ወይ ደግሞ እኔም ብቻ ስማኝ ለምን እላለሁ? አንተ የምታወራው ነገር ከእኔ ተቃራኒ ከሆነ ሐሰት እንደሆነ ስለማውቅ ያን ያህል እኔም ብቻ ስማኝ አልልህም። ሰምቼ ተገቢውን መጽሐፍ ቅዱስ መልስ እሰጥሃለሁ። ለምን? ክርስቲያን ስለሆንኩኝ፣ በክርስትናዬ እርግጠኛ ስለሆንኩኝ ማለት ነው። አንተ በክርስትና እርግጠኛ ከሆንክ ብቻዬን ላውራ እናንተን አልሰማም ማለት ይህ በጣም ልጅነት ነው። Plus ደግሞ አንድ ጠርጡለስ የሚናገረው ነገር አለ። እንግዲህ ጠርጡለስ ሲናገር ብሎ የተናገረው የመናፍቃን ነው። እኔም እንደዛ ልበል፣ የመናፍቃን ኃይላቸው በቃ ብቻቸውን ሲሆኑ ወይም ደግሞ እነርሱ በሚከተሉ ሰዎች ፊት ነው። ወደ ክርስቲያን ፊት ሲመጡ ግን በክርስቲያን ፊት ለመቆም እንኳን አቅም ያጣሉ ይላል። ምን ማለት ነው? ከክርስቲያን ጋር እንደዚህ መነጋገር ምናምን አይችሉም። መጽሐፍ ቅዱስን እዛው እነሱን just ለሚሰሟቸው ሰዎች እንደፈለጉ መናገር ይችላሉ እንጂ መጽሐፍ ቅዱስን እየጠቀሰ ሊያወራቸው ከሚሞክር ሰው ጋር 10 ደቂቃ እንኳን የመቆየት አቅሙ የላቸውም። ወይ የሚቆዩትም ከቆዩ ምንም አይነት ነገር እናንተን ላለመስማት እየሞከሩ እነሱ ብቻ እየጮሁ፣ plus ደግሞ የሚገርማችሁ እነሱ እየጮሁ አትጩህ የሚሉትም አንተኑ ነው። እነሱ አለመረጋጋት ውስጥ ሆነው ተረጋጋ የሚሉትም አንተኑ ነው። እነርሱ እያወሩ አንዴ ላውራ እንጂ የሚሉክም እነርሱ ናቸው። ይሄ ከየት የሚመጣ ነው? በጣም ከሁከት መንፈስ የሚመጣ ነው። ከሁከት ስሜት የሚመጣ ነው። የመታወክ ስሜት ደግሞ ከእግዚአብሔር አይደለም። የእግዚአብሔር መንፈስ ያለበት ሰው ምንም አይታወክም ማለት ከቅድም ጀምሮ ኤርሚን ስታዩት በተረጋጋ መንፈስ ሆኖ ነው የሚያወራው። Confidence አለና ክርስቲያን ነን እንዴ? Confidence ካለ ምን ያሳውካል? ረጋ ብለህ ያለህን እውነት አትናገርም እንዴ? ግዴታ እኮ መቀወጥ ምናምን አይጠበቅብህም። ሰው እውነት አለኝ ካልክ ረጋ ብለህ ምናምን በ confidence በቃ መነጋገር፣ የምታምንበትን ነገር የእግዚአብሔርን ቃል እየጠቀስክ ማውራት ነው። በእርግጥ እስካት ያን ያህል ብዙም እውቀቱም የለውም። ቅድምም አሁን አንዳንድ ጥቅሶችን እንደምንም ስናስጨንቀው ራሱ በቃ comment ላይ እያየ ቆይ ከ comment ነው የማየው፣ ቆይ ስንት ላይ ነበረ እያለ ነበር ሲናገር የነበረው። እና አልፈርድብህም እስካት፣ ግን ዝም ብለህ እንደዚህ አይነት የቲፎዞ ወይ የፉከራ አይነት ክርስትና ደግሞ እሱ ትክክል አይደለም። ረጋ ብለህ የእግዚአብሔርን ቃል ማወቅና ማጥናት አለብህ። ሁሉም ሰው እንደዛ ማድረግ አለበት። ዝም ብሎ ከፉከራ ምናምን እንደው የሆነ ከመሸለል ምናምን ምናምን ወጥታችሁ ረጋ ብላችሁ የእግዚአብሔርን ቃል ለማወቅ ብትጥሩ በጣም መልካም ነው ብዬ አስባለሁ። እና ምናልባት እንግዲህ ቀጣይ ላይ ከተገናኘን እንደው እስካትን አሁን እንግዲህ እንወያይ አልለው ነገር እሺ፣
ኧረ ኧረ ተው ተው።
ቀጣይ እንግዲህ ከተገናኘን
ኧረ like አይደለም፣ like እንደዚህ መጥቀስ ምናምን አለ I know like እኔም የገባሁት ከእሱ ጋር even አውቃለሁ።
ያስቸግራል።
እንደዚህ እየጮኸ 40 ደቂቃ ያወራና ልክ አንድ ደቂቃ ሳወራ አትግባብኝ እያለኝ 40 ደቂቃ ከሰማሁት በኋላ አንድ ደቂቃ ሳወራ መሀል ላይ ይገባል እና like አይሆንም። Like ለእንትንም ግን እንግዲህ የራሱ ይህን ነገር ማድረግ ያለባቸው የራሱ ቤተ እምነት ልጆች የሚወዱት ካሉ፣ ለምን እዚህ ጋር ቪዲዮ ላይ የምንናገረው ነገር ተቀርጾ ይቀመጣል። ገብቷል። መንፈስ ነኝ ሲል አሁን like ምንድን ነው የሚሰማቸው? ከታች ጎበዝ፣ አዎ ምናምን። አሁን የቲፎዞ ያለው comment ላይ እኮ በቃ ወደዳችሁም ጠላችሁም ኢየሱስ ያድናል። ምን ይሁን እሺ፣ አዎ ለዛ እኮ ነው እዚህ ጋር የተሰበሰብነው እኮ። ግን like ከዛ አንጻር ስለ ኢየሱስ እያወራን መዳን በዚህ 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 እንደዚህ ነው የተባለ፣ አይ ወደድክም ጠላህም አንዱ ማውቀው ሰው እያለ ቅድም ሄርሚ ተረጋጋ ምን ይለኛል። የእሱ ቲፎዞ ነው እንግዲህ ምንድን ነው? እኔ ግራ ይገባኛል። እየጮኸ ነው እሱ፣ ገብቷል። እኔ ካልጮህኩኝ አይሰማውም ለሱ። ያለበለዚያ ዝም ብሎ እሱ ብቻ አውርቶ ነቅሎ ሊወጣ ነው እንደቅድሙ። ያ ስለገባኝ ነው by the way 10 ጊዜ ተረጋጋ ምናምን እያሉኝ ነበረ። ገብቶኛል። እኔ እሱ ሀሳብ ገብቷል። የሚናገረውን ነገር ተናግሮ ነቅሎ ይወጣል። ችግር የለበትም እሱ። ከዛ ምንም ችግር የለውም። ዋናው ይኸውልህ አንዳንድ የቲፎዞ አሁን እኔ በእርግጠኝነት መጥቼ ስለ ኢየሱስ ክርስቶስ ወይም ደግሞ ስለ ቤተክርስቲያን ሌላ ነገር የማይሆን ነገር ባወራ አቡ በእርግጠኝነት አትደግፈኝም። አንተ መዝሙር ያሬድ አይደግፈኝም። ቤተክርስቲያንም እንደዛ ስታደርግ አላየንም አይደል እንዴ? ስታወግዝ ነበር ቤተክርስቲያን። Even ተው ትላለች፣ ትመክራለች። Bible ም ኢየሱስ ክርስቶስም እንደዚህ የማባበል አይነት የቲፎዞ አይነት ነገር አልነበረውም። እንደው ሐዋርያ እናንተስ ልትመለሱ ትወዳላችሁ ነው ያላቸው። አረ እንደዚህ አይነት ነገር የለም። ቤተክርስቲያንም ስናይ ያልሆነ አስተምሮ ይሆናል፣ ይመከራል። እግዚአብሔርም ሲናገር በግል ምከረው፣ ከዛ በኋላ በሶስት ወይም አራት ሆናችሁ ምከረው፣ ከዛ ለቤተክርስቲያን ነገር ከዛ ቆርጠህ ጣለው ነው የሚለው። በቃ አውጣው ነው የሚለው ከህይወት። እና like for sure የምነግራችሁ እኔ አሁን እኔ ለዛ ነው እኔ አሁን personally እኔ ልንገርህ አቡ፣ እኔ ባለኝ እውቀት አሁን ባለኝ ነገር ወጥቼ የውይይት ጥሪ አሁን ባለሁበት ሁኔታ ራሴንም ስለማ የውይይት ጥሪ ከከሌ ጋር ከከሌ ጋር ብል እነሱ እንደሚናገሩ ተናግሬ ልወጣ እችላለሁ። ግን ያን አልፈልግም፣ አላረግም። እኔ እንደዛ ከከሌ ጋር ውይይት አለ እንደዚህ ላርግ እኔ እንትን ወክዬ ምናምን የሚባል ነገር እኔ personally አላረግም። ለምን ገብቷል። እኔ ራሱ ብዙ ማወቅ ያለብኝ መማር ያለብኝ ነገር አለ። ገብቷል አብዬ፣ ለዛ ቅድሚያ እሰጣለሁ። ጥያቄ መጠየቅ መብቴ ነው። ማንኛውም ቦታ ሄጄ መጠየቅ መብቴ ነው። ያንን ላደርግ እችላለሁ። ሰው የቲፎዞ ነገር ጸድ አይደለም፣ አይነፋም። በእርግጠኝነት አቡ እኔ በኢየሱስ ክርስቶስ ለምሳሌ ኢየሱስ ክርስቶስ በመስቀል ላይ ሳይሆን ያዳነን እንደዚህ እንደዚህ ሆኖ ብል እኔ ከቻለ እዚህ ገብቶ ይነግረኛል፣ ካልሆነ ደውሎ ይነግረኛል። አይ ካልኩት በእርግጠኝነት ነው የምነግራችሁ። መዝሙር ያሬድ አቡ ምናምን ተሰብስበው ኤርሚ ጋ እንደዚህ እንደዚህ ነው የሚወራው እና ይሄ ፍጹም የተሳሳተ አስተምሮ ነው ብሎ ነው የሚናገሩት። ማንም የቲፎዞ ነገር የለውም። ግን ያን ነገር ሰው መንፈስ ነኝ እያለ መደገፍ፣ የማታምንበትን ነገር መደገፍ ማለት ትንሽ የኳስ ነገር ያስመስለዋል እና ጥሩ አይደለም ያ ነገር። Anyways ጆሲ እንትና text አድርጎልኝ ነበር።
ወይ
በቃ በጣም በእውነት መልካም ሰው ነው። ለካ ኤፍሬም text አድርጎልኛል። መቼ ቀንና ሰዓት ንገሩኝ፣ በቃ ጠይቁኝ የፈለጋችሁትን ብሏል። በእውነት በዚህ አጋጣሚ አመሰግናለሁ።
በቃ ሐሙስ ወይ ቅዳሜ ይበል።
እሁድ አልኩት ግን አልመለሰልኝም።
ዛሬ ምንድን ነው?
Check
ዛሬ ምንድን ነው ቀኑ?
ዛሬ ማነው? ሮብ ነው ማክሰኞ? ወደ ሮብ። ኧረ
ሆነ አይደል? ያ ሮብ። Okay፣ እንደዛ
እስከ እሑድ አንተም ጥያቄዎችን አዘጋጅ ነው።
በቃ እሑድ በጣም አሪፍ ቀን፣ አሪፍ።
ኤርሚ ብስሬ አንድ መዝሙር ካልዘመርኩላችሁ እያለ ነው።
አረ ዘምርልን ነው።
እባክዎትን ወደ መድረኩ።
በራሱ ግባና ይዘምር ወይም አቡዬ እኔ ችግር የለውም። በርቱ እሺ ኤርሚዬ በርቱ ጆሲ።
እሺ መዝሙር የኔ አባት እናመሰግናለን። እግዚአብሔር
ትፈልጉናለን ንገሩንና ብቅ እንላለን፣ እንመጣለን።
እሺ እሺ የኔ ጌታ እሺ
ጥያቄዎች ካላችሁ እንመጣለን።
እሺ እሺ የኔ አባት።
እሺ ብስራቴ።
አሀ፣ መምህር።
ይበርቱ ይበርቱ። ኧረ እኔ መምህር አይደለሁም። አንተ ስሜን አታጥፋ መምህር እያልክ። እሺ፣ ሰላም ደሩ።
እሺ።
ሰላም ብያለሁ ሁላችሁ ነው። እንዴት ናችሁ?
ሰላም።
እንዘምር እኮ ብዬ ነው መዝሙር። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣልበት ተገፎ ዓለም አጌጠበት። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር አባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ፍጹም ሰው ፍጹም አምላክ ሆኖ በፍቅሩ ዓለማትን ገሎ ነፍሳትን ሲኦል ዘረፈ፣ በደሙ ደማቅ ታሪክ ጻፈ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ለእናቱም ለአባቱም አንድያ ውድ ነው የሌለው መተኪያ፣ ለፍቅር ነፍሱን ያልሰሰተ አንድ ሆኖ ስለ ሁሉ ሞተ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጽንፍ የለውም ለምሕረቱ፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ። ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ። በግፍ መሰልጠኔ ከንቱ መባከኔ ተሰምቶሃል ጌታ፣ መጣ በይቅርታ። ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለው ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ። ለዓይኖቼ መጠበብ ክብርህን እንድጠግብ ሙሽራው ኢየሱስ ወደ አንተ ልገስግስ። ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለው ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ። ለእግሮች መታደፍ በረከት ላላተርፍ መመላለስ ይብቃኝ መመለስ አልምደኝ። ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለው ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛን ፍቅር ደፋ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ። ጽንፍ የለው ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት።
በሚዛን ፍቅር ደፋ፣ ከበደሌ እጅግ ሰፋ፣ ከበደሌ እጅግ ሰፋ። ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። ዝማሬያችን ይቀበልልን።
ዝማሬ
ዝማሬ መላእክትን ያሰማልን።
ሰዎች ኤርሚ
ተኛ ሰውዬ።
ጆሲ ደህና ደሩ።
ወይ አቡዬ፣ እሺ የእኔ አባት ደህና ደርልኝ።
እሺ የኔ አባት አቡዬ ደህና ደር፣ እናመሰግናለን የኔ አባት። እሺ።
በል እሺ፣ ሰላም ደሩ። አሜን አሜን።
ፊያም አለሽ እንዴ? ፊያም ፊያሜት አለሽ?
ኤርሚ።
አንዴ ጆሲ፣ ፊያም አለሽ? አንድ ጊዜ ቤተሰብ አንድ ሰው ማስገባት አለብኝ ካለች። ፊያም ልናደድ ነው እግዚአብሔር። አሁን ከሌለች በቃ የኔ ችግር።
ምንድን ነው?
ወይ አንድ ልጅ አለች። አይ አለች። ነይ። አንዴ ጆሲ መጣሁ። እሺ፣ 5 ደቂቃ ትጠብቀኛለህ?
አይ እኔ actually ልወጣ ነው።
ልትወጣ ነው? በቃ እሺ፣ አራዳ ልጅ ይመችሽ። ደህና ደሪ ጆሲ። እሑድ ብዬዋለሁ፣ ተደውለን እናወራለን። እሺ።
በቃ ደውልልኝ። እሺ።
እሺ የእኔ ጌታ በቃ ይመችሽ። ቆይ የሆነ ነገር መናገር ፈልጋለሁ። እሺ ቤተሰብ።